ምን አለ እና ትይዛለህ? የነዳጅ መሙያ አለ?
እንደዛ ከሆነ
ነዳጅ ምናምን የለም። በደንብ አለኝ እሱ።
አለ። ካለህማ እንሸጠውና የአንድ ነጥብ ምናምን ትይዛለህ።
እኛን 500-500 ያዋጭ አዋጭ አድርገህ አዎ እንገዛለን።
ለሶስት መኪና ነው ኑሮን ከማን አንጻር ነው የምታየው?
ኧረ ወይኔ በማርያም፣ 5-1 የተቋረጠው by the way በዳቦና በሙዝ ምክንያት የተቋረጠው 5-1 መሀል ነው ምናምን ነገር በቃ አለ አይደለ፣ ቃል ኪዳን ምናምን ከገቡ በኋላ እግዚኦ ምናምን ነገር ተብሎ እንዲህ ጎንበስ ብሎ አለ አይደለ፣ ጎንበስ ብሎ እንደዚህ ቀረ ማለት ነው። ከጎን ጸሎቱ እየጸለየ ነው፣ አልቀረም። በመቋሚያ በመቶ ምናምን ሊነሳል።
ሰላም ጤና ይስጥልን ውድ የተከበራችሁ የጊዜ ፖድካስት ተመልካቾች፣ እንደምን እንደምን አላችሁ?
አላችሁ?
እንግዲህ ዛሬ አራት ነበርን፣ ሶስት ሆነናል። ለምን ሲባል
አምስት እናደርገዋለን እንዳላልን እሱ አጎደለን ደግሞ እሱ ይሙላን።
ሙሽርነት።
አዎ፣ እንግዲህ ዳጊ በታላቅ ድግስ ተድሯል፣ ድረነዋል። የዳጊን ድግስ ያላየ ሰው ከዚህ ቪዲዮ በፊት post ያደረግነው ቪዲዮ አለ፣ እሱ ማየት ትችላላችሁ።
በፊት
ዳጊን ዳር ነው።
ወንድሜ።
ልታስለቅሰን ነው ደግሞ።
ተው በቃ።
እሺ፣ ምን ይደረጋል?
ምን ይደረጋል?
አይዞ አይዞ።
እ? ቀለለ፣ እንደፈለክ ልበላ ነው።
በጣም በቃ ዳጊ አገባ። እዚህ ጋር ሚዜዎች ናቸው ቁጭ ያሉት።
አንድ አጃቢ አለ፣
አንድ ፕሮቶኮል አለ፣ ቅንድብ
ፕሮቶኮል።
ዘማሪ ዘማሪ።
ኧረ በእናትህ።
ሀፍ እንዲህ mic ይዤ አንድ የቀባው።
አዎ፣ ግን በሙሉ ያያችሁት እንትን ጆኒ ነች ስታወጣ የነበረች።
መዝሙር።
ምን?
መዝሙር።
እስቲ አንድ አውጣ እንቀበል።
እሺ።
አረ የዱዳው እኔ ብዙ የእንትን ሰርግ አይቻለሁ የሚባል መዝሙር እናንተ ላይ ነው ያየሁት።
ኧረ አይደለም፣ ከበሮ ራሱ አይተሻል።
እ?
እኔ ልበልል ትቀበለኛለህ? አበባ አበባዬ ተመስገን ጌታዬ።
ይሄ የጥምቀት ነው። የኔ ጌታ።
አይደለም።
አይገባም። ይሄ ነው በቃ ችግር።
ሙሽራ አበባ የሚለውን ለማለት ፈልገህ ነው። አበባ አይ ተው ተው፣ ጥምቀት ላይ ገባን።
እስቲ በለው። እስቲ በለው። ማርያም
አሁን ሩቅ ነው።
አይጆ አሁን ያው የስራ ዘርፏም ብዙም ለመዝሙር አያዳፍራት።
እሺ። አበባዬ።
አረ ሙሽሬ ነው የሚቀር፣ ሙሽራዬ ይሄን እላለሁ ብላ እኮ ነው አበባ አበባዬ ተመስገን ጌታ ያላለ ነገርኩህ እኮ የዱዳ እንትን ያየሁት
አበባዬ።
አንተ ጆ መቤቴን እንትኑ ላይ ብቻ አይደለሽም።
በእናንተ ነው። አረ ግድ ነው።
ዓለማዊው እንትን ላይ ነው።
መንፈሳዊማ።
በጣም wow አልጠበቅኩም ነው የምላችሁ። እግዚአብሔር።
ግን ምንድነው ዛሬ ሶስት የሆንበት ምክንያት ዳጊ እንግዲህ በቁርባን ነው ያገባው። ስለዛም አንድ 8 ቀን ወይ 10 ቀን
ከቤት መውጣት
ከቤት አይወጡም ባልና ሚስቶች። ስለዛም ዳጊ መንፈሱ አብሮን ነው ከነ ባለቤቱ። እንኳን ተጋባ እንኳን አገባ፣ ሰላሚናም እንኳን ዳጊን አገኘሽው። ለእናንተ ትልቅ ምኞት እንመኛለን በጊዜ ፖድካስት። ሰርጉ እንዴት ነበር? አሁን ዛሬ ስለ ሰርጉ ነው እንግዲህ የምናወራው። እኔ ድካሙ እስካሁን አልወጣልኝ።
እናቴን አይንሽ ላይ ያስታውቃል።
አዎ።
ሽብሻቦ ነው የማየው አይንሽ ላይ።
በቃ ሰቡ ምን ነው አይነ ቀዘቅዝ እንትን ደፈረሰ ቅዝር ከተባልኩኝ
በጣም። ይለኛል።
ሰርጉ ነው።
ኡፍ ድካሙ አንተ ድካም ነው እንዴ?
እቺ እንኳን ብዙም ጠዋት ነው የመጣችው።
እዚህ አረፋ
አይ አይቼዋለሁ ከዚህ በፊት።
እ?
በጹባ አይቼዋለሁ።
Okay።
ከባድ
እንዴት ነው?
ያው ስንትኑ ስታየው ደስ ይላል፣ እንዲህ ይከብዳል። ግን ያው ልፋትህ አሪፍ ነገር ላይ ስለሚሆን በጣም ደስ ይላል፣ ያስደስታል።
እኔ ለመጀመሪያ ጊዜ ነው ሚዜ ሆንኩት እና ኧረ እባክህ እና ሚዜ
እኔም ለመጀመሪያ ጊዜ። ማን ደፍሮ ያደርገኛል ዳጊ ካልሆነ።
ለመጀመሪያ ጊዜ ነው ሚዜ ሆንኩት። በዛውም በቁርባን የተጋባሁት የቤተክርስቲያን ስነ ስርዓት ነው። በጣም ቀላል አድርጌው ነበር ያሰብኩት ደግሞ ሚዜ ለመሆን ምናምን ብዬ።
ግን እኛ እኮ እውነትም እኮ በስመ አብ ወንዶች በጣም ነው።
እኔ ግን እንደ ሀሳብ እሱ ላይ ምን እንዳለኝ ታውቃለህ? ቁርባን ለብቻ ቢቆረብ፣ ይሄ የቤተ ክርስቲያኗ ስነስርዓት ለብቻ ጨርሰው የሆነ ቀን ከዛ በኋላ ደግሞ ይሄ በቤተ ክርስቲያንም ሆኖ አዎ ይሄ እንትኑ የሆነ ቀን ቢሆን።
ስርዓትና ዶግማ ምናምን ለማፍረስ የሚጥር ሰው እኔ አይመቸኝም።
እኔም አይመቸኝም።
ማለት የምን ዶግማ ነው የሚፈርስ?
አይ by the way ይቻላል መሰለኝ ሐሙስ ቀን አሁን ከዛ እሑድ ቀን ደግሞ ያው ምናምን ማድረግ ትችላለህ።
እንዲህ ይቻላል ቆርበ የቤተ ክርስቲያን ሰርግ እኮ ነው እኮ።
ግን ምንም ለውጥ የለውም።
በአንድ ቀን የሚሻለው በአንድ ቀን መጨረስ ነው።
በአንድ ቀን ደስ የሚለው
አይደለም። አሁን ለምሳሌ ድካም አለ፣
በጣም ድካም በጣም።
ይሄ ለመዘመር ለማሞቅ ምናምን ይሰለቻል። በቃ
እኔ አሁን በቃ 9 ሰዓት ላይ ተደፈንኩ።
እኮ ይከብዳል።
በጣም በጣም ከባድ ነው።
ከባድ ነው።
መጀመሪያ እኛ አልተኛንም ነበረ። በዚሁ አጋጣሚ ዩቲዩብ ተመልካቾቻችን የቲክቶክ live ጀምረናል። አንበሳው እየወረደ ነው እንደ ጉድ።
በቃ አንድነት ፓርክ መሄድ ፈልጋችሁ ያልሄዳችሁ እኛ ጋር እኛ ላይ በቃ አንበሳው ነው፣ ሻርክ ነው።
ኑ እኛ ጋር። እዚህ ስቱዲዮ ነው። ከዳይኖሰር እስከ አንበሳ። ኡፍ።
እኔ ግን የዚህ የሻርክ ወጪ ግን እኔ አልቻልኩት። በቀን በቀን አንዳንድ ዶልፊን ነው እየመገብኩት ያለሁት ነው የምልህ።
እኔ ደግሞ አሁን የአንበሳውን ነበር ያልቻልኩት በጣም። አንበሳው አንድ ነበረኝ፣ ብቻውን አልቻለም፣ ወጪው አልችልም ስል ቢያ9 እግዚአብሔር ይስጠው ደገመልኝ። እንደ ደገመልኝ በጣም ችግር ምን ተፈጠረ? ሁለቱ አንበሶች በጣም ተላመዱ፣ ተደባበሩ። የሆነ ተደባበሩ ነው የምልህ፣ እዚህ ተደባበሩ። ከዛ እግዚአብሔር ይስጣት እልፍ ስትል አንድ የአብስራ ፖሚ፣ እኔም ድሮ ይቀኑኛል አልኩኝ።
እኔ እናት የአብስራ።
የአብስራ ደንስም እሷ ደግሞ አንድ አንበሳ እላይ ላይ ስጥልብኝ አሁን ሶስት አንበሳ ተስማምተው እየኖሩ ነው። ግን አሁን ምን ሆኑ?
ሶስት ወፎች ተባሉ።
በጣም የሚደብረው ነገር ምን ሆነ? በዚሁ አጋጣሚ መናገር ፈልገው ሶስት ሆኑብኛ፣ ሁለቱ ተፋቀሩ፣ ብቻውን ቀረ አንዱ። አንድ ይፈልጋል።
ወንድ አይደሉ እንዴ ሶስቱም አንበሶች?
አይደለም።
አንተ ጎፈሬ፣ አንደኛው ጎፈሬ የለውም ሲጀመር ሴት ነች ማለት ነው።
አሁን አንድ ነው እና አንድ ያስፈልገኛል እና
አሁን እንዲሁም በዚሁም ስለ ትዳር የምናንሳ ያለው ለዚህ ነው።
አዎ በጣም። እና ቲክቶክ live ም በጣም አድካሚ ነው፣ ግን በጣም ደስ ይላል።
ከ live መልስ ነው ወደ ሰርጉ።
ከ live መልስ ነው ወደ ሰርጓ። እረፍት አድርገን ነበረ፣ ግን ቀጥታ ወደ ሰርጉ ነው የሄድነው።
ሰርጉ ላይ ራሱ ተው ተብላችሁ አይደል እንዴ?
ቀን ላይ ደግሞ ስንገዛ ነበር።
ሰርጉ ላይ ራሱ
ሙሽራውን ያዙልኝ፣ gifter ኡን ያዙልኝ እያላችሁ።
በጣም አበባዬ ምናምን ሲባል መዝሙር አቤል በጆሮዬ ጠጋ ብሎ አምስት አበባ ሙልልኝ።
ማርያም አበባ አምስት አበባ
Target ቷን ሙሉልኝ እና በጣም live ም በዚህ አጋጣሚ ጀምረናል። ይህ አሁን የማወራው ምንድነው፣ ዩቲዩብ ላይ የሚያውቁን አሉ ይኖራሉ፣ gifter ኦች Gifter ኦችም ይኖራሉ ነው የምልህ።
የሚናፍቁን ሳምንቱ አልደርስም ያሉ አለው።
ውይ ጀመሩ እንዴ ብለው
እና ስትመጡ ከዩቲዩብ ነው የመጣ ነው ብላችሁ ከስር ጻፉ።
እንድንለይ።
እንድንለይ።
የበፊት ሰጪና
ያን አድርጉ እና ሌሊት 10 ሰዓት ነው የምንገባው እስከ ጠዋት 5 ሰዓት እስከ 4 ሰዓት ምናምን ነገር live ላይ እንኖራለን፣ ቲክቶክ live ላይ። በዛ ደግሞ ማግኘት ትችላላችሁ ለማለት ነው። እና ማታ ነበር አልተኛንም ነበረ። ከዛ እኔና አቤል ፀጉራችንን ፏ ብለን ተቆርጠን ምን ብለን ምን ብለን ቀጥታ ወደ አማኑኤል ሄድን አይደል? አማኑኤል ስንሄድ እኔ ያልጠበቅኩት ነው። በጣም የሚያምር ድግስ ነበር የተደገሰው። እኔ እንደዚህ እንደሆነ እራሱ አላውቅም ነበር።
ይደምቃል እኮ
ድንኳኑ ምናምን
በጣም።
የቤተክርስቲያን በጣም ይደምቃል።
ድንኳኑ ምናምን ራሱ ቤት
አይ በቃ አንዴ የሆነ ድግስ ምናምን ነገር ይባል እንጂ በቃ ይለይለታል። አንተ ያብዳል።
እንጂ እንደዚህ አምስት ሰው 10 ሰው እዚህ ጋር 50 ሰው ምናምን ማለት አትችልም።
ደግሞ እኮ አይ እሱማ የተባለው እኮ ቀለል አድርገን
አይ ሰፈርህ ሲሆን ደግሞ ቁጥርም መሰየም አትችልም።
አትችልም። ማን በቃ ምንም የምትችለው ነገር የለም። እና 7 ሰዓት የሆነ 6 ሰዓት ምናምን ሄድን። ከዛ በኋላ ትንሽ አልቆየንም፣ ልብስ ቀያየርን ምናምን ነገር የፈጠነ ፎቶ ፕሮግራም ተባለ እዛ ውስጥ በቤት ውስጥ። ማታ ምንም አልተኛንም ነው የምልህ። ከዛ ተያይዘን ደግሞ
አይተኛም እኮ ግን ታውቃለህ።
እኛማ ሳንተኛ ሌሊት ከዛ መሀል ነው ምናምን ነገር በቃ አለ አይደለ ቃል ኪዳን ምናምን ከገቡ በኋላ እግዚኦ ምናምን ነገር ተብሎ እንዲህ ጎንበስ ብል አለ አይደለ ጎንበስ ብሎ እንደዚህ ቀረ ማለት ነው። ከጎን ጸሎት እየጸለየ ነው አልቀረም። በመቋሚያ በመቶ ምናምን ሊነሳ አንድ ሰዓት
ረዥም ጸሎት ጀምሬ ነው
እንደዚህ ብሎ ከዛ በኋላ ኧረ ልጸልይበት ብሎ አልተነሳም። ከአንድ ሰዓት በኋላ እንዲህ
ኧረ ያስተኛል።
አያውቅም፣ ረጅም ጸሎት አያውቅም። እሱ የሚያውቀው እንዴት እኔ
አንቺ ዳዊት ነው።
ተተከለ ተተከለ በቃ እዚህ
በመቋሚያ ኩላሊቴን ሊያፈርጠው።
ኧረ ተነስ ብለው
እናንተ መቋሚያ ተሰጥቷችኋል።
እንዴ ሚዜም አይደለን እንዴ ግድ ነው። ቀጣይኛ ነን እኮ።
በጣም የሚገርም ጊዜ ነበር። እዛ አስቀደስን። ቃል ሲገቡ ራሱ በስመ አብ። ቃሉ ራሱ ከባድ ቃል።
በጣም ከባድ ነው። በጣም በጣም በጣም።
ቃል ሲገቡ እ?
አዎ አለው የራሱ መጽሐፍ እኮ።
ብትወርቅ ብትነሳ ጠቆረች ቀላች ሳትል ምናምን አጣች ነጣች ሳትል በስመ አብ።
አጣች
መች መሀላው እኮ ዘጭ ነው። መች ጠፋ መሀላው።
ግን ጆዬ አሁን ማለት ነው እሱን ካየሽ በኋላ እንዲያው አሁን ያው እንግዲህ የምታገባም አይመስለኝም። ብታገባ ግን በእንደዚህ በዓለማዊ ወይ
እኔ ድሮም እኮ እንደዛ ነው እኮ የምለው።
ምን ታስበው?
የቤተ ክርስቲያን ማርያም ኧረ ማርያም።
እግዚአብሔር
ነበረ። በቃ
ከዛ እኔን ግን አላቅም ነው ስለ ሳላቅ ነው እንደዛ ምለው። ይሄ እንዴት ይደረግ ምን ይደረግ እውቀቱ አልነበረኝም። ከዛ ሚዜ ስሆን ነው ግን ያየሁት በደንብ።
በስመ አብ።
እኔም ደግሞ ወይ ደግሞ የማስበው የነበረው በቃ በቤተክርስቲያን ምናምን ነገር ተጋብተ እዛ ዝም ብለህ ደግሞ የሆነ በ15ኛ ቀኗ ምናምን በቃ አላ በዘፈን ምናምን ምናምን እንዲህ የሆነ የሚሞቅ የሚደምቅ እንዲህ ነገር
ለመደገስ።
ግን ለሌላ ጊዜሽ በዘፈኑን አስቀድሚ ለንስሐም እንዲመችህ።
ኧረ ለምን ምን ያደርጋል እንዴ? ይሄ ራሱ በጣም በቃ የሚገርም
በቂ ነው። አዎ፣ እኔም በቁርባን ነው የማስበው። እኔ የሆነ ሀሳብ ሰምቼ ነበር። የሆነ መምህር ነው ረስቼዋለሁ። ግን ሄኖክ ምን መሰለኝ በድግሳችሁ ዕለት ሀብታም አጎታችሁ ምናምን ጠርታችሁ አለ እግዚአብሔርን ካልጠራችሁ ምን ጥቅም አለው?
እውነት።
ገባ ጭፈራው ላይ ምናምን ነገር ሰው ሊታደም ይችላል እንጂ ፈጣሪ አይታደምልም ነው ዋና ሀሳቡ። እና ሰርግ ላይ እንዴት እግዚአብሔርን አጠረው? ደግሞ ያው ሰርግ ደግሞ ባለፈው እንዳልኩህ እግዚአብሔር ስለሆነ እሱ መቶ ካልባረከልህ እሱን ካልጠራው ቤትህ ምናምን ሀብታም አጎትህ ጤፍ አይሞላልህ።
ኧረ
አይ እኮ ሰውም እኮ ስለ ብዙ ሰው እኮ ይሄን ነገር ሳያስብ ቀርቶ ሳይሆን አፈርቶ ነው። ገብቷል። እና አሁን በቤተ ክርስቲያን ምናምን ደግሰህ ምናምን እንትን ስትል ሰው አይመስለውም፣ ድግስ አይመስለውም። ይሄማ ሰርጉን እኮ በላን እኮ ነው የሚልህ በቃ እንደዛ ያም ነው።
ኧረ
ግን አሁን ነው ሰው በደንብ more ያንን እያስተካከለ ምናምን እየደገሰ ሲመጣ ወደ ቤተክርስቲያን በደንብ እንጂ አሁን አንተ ራሱ ድሮ እርግጠኛ ነኝ በቤተክርስቲያን የተጋቡት የሚል ነገር ቢነገርህ የደገሱ አይመስልህም።
አይ፣ ግን እኔ ድሮም ለሰርግ ድግስ ያለኝ ነገር አመለካከቴ ምንም
ስለማታውቀው።
ዮኒ ለነገሩ በቃ
እኔ ምንም
አንቺ ያ ወጪ የሚለው ነገር ያለው ነገርማ አይመችህም።
ብቻ እኮ አይደለም። እኔ በቃ አላውቅም። እኔ አሁን የሆነ ሀሳቤን ካወራሁ ስለ ሰርግ ያለኝን ሀሳብ ካወራሁ በጣም ሰዎች ሊቀየሙ ይችላሉ። እኔ አላውቅም። እኔ ጋር ብቻ ያለ ሀሳብ አለ።
እንደ አውራ እኮ ምንድን ነው ሀሳብህ?
አሁን ከኔ እስቲ እኔ እንግዲህ ህዝብ ይፍረደኝ።
እኔ እንጃ፣
ከኔ ጋር መግባባት አልቻልንም።
ስለ ሰርግ ያለ ሀሳብ ምንድን ነው?
ይኸውላችሁ እኔ ከኔ ጋር የሚስማማ ሰው ካለ እሰየው ነው። ግን የኔ ግን ሀሳብ ለሰርግ ያለኝ አመለካከት ለመጋባቱ ሳይሆን ለድግሱ
ያለኝ አመለካከት
ለድግሱ ያለኝ አመለካከት በጣም መጥፎ ነው። በቃ በቃ እንዲደገስ አልፈልግም።
ምንድን ነው? አታስፈራራን እኮ ምንድን ነው ሀሳብ?
አዎ ይኸውላችሁ እኔ አንደኛ ምን መሰለህ የሰው ልጅ ሰርግ አይደለ ደስታ አይደለ ሊጨነቅ ይገባል ብዬ አላስብም። ድግስ ለመደገስ ገባ የማንም ተጽዕኖ እንዲያድርብም አይቻልም። ለምሳሌ እናትና አባት ወይ ቤተሰቦች ምናምን የከሌን በልቼ የከሌን በልቼ አንተ አትደግስም ወይ ገባ አልደግስም። ለምንድን ነው የምደግሰው? እነሱ አንድ ይበሉ።
እሺ አትደግስ እንዳታለቅስ።
አንተስ አልበላህም?
እንደ ሄዳ አልበላህም እንዴ?
ግን አይ በእርግጥ እውነቱን ነው።
ምን እበላለሁ?
ይሄ part እውነቱን ነው።
ምን እበላለሁ?
ከምን አንጻር ነው?
ምን እበላለሁ?
ከምን አንጻር መሰለህ?
ለልጆች ቦታ የለም ተብዬ ስንት
ያው አስራ ምናምኑን ዓመት ለልጆች ቦታ የለም ተብሎ
ካለህ ገቢ አንጻር ግን ካለህ ገቢ አንጻር ነው።
ይኸውልህ እኔ የምለው እሱ ነው።
በቃ በአቅም መደገስ ነው እንጂ አለመደገስ ራሱ እንትን አይደለም።
ይኸውልህ፣ በአቅም መደገስ የሚባል ነገር የለም።
አለ
ደገስካ በቃ እንዲህ ትፈነከታለህ
እኮ በምትችል አሁን እኮ ያንን እኮ የሚያመጣው እኮ
እኔ ግን
አፉ ራሱ እኮ ችግር ነው።
ፉክክር ነው። ፉክክር ነው።
በአቅም ብትደግስ
አይደለም አፉ ነው አሁን ትልቅ ሰርጎች ላይ ምናምን ነገር እይ ለምሳሌ የሚገርም በየጠረጴዛው ውስኪ ምን ምን ተደርጎ ምናምን እንዲህ አንድ ድሃ ዘመድ የላቸውም እንዲህ ምናምን የወላ ወጪ ምናምን ነገር ይባላል።
እኮ ፉክክር ነው። ምን አሁንማ
ትንሽ አነስ አድርገህ ደግሞ እንትን ከምለው ቤታቸውን አያደራጁበትም እንዲህ ይህንን ድግስ ብለው
ችግር ነው እኮ።
ምን አሁንማ ከሰርጉም እኮ ሽምግልናው ራሱ ሰርጎ ነው።
ከሚደግሱ ምናምን ነገር ይባላል ማለት ነው። ሽምግልና ራሱ እንግዲህ ባይሱዙ ነው። ባለፈውም ብለናል። አበባው ራሱ ሌላ ቦታ ይሰርጋል።
እንዲህ ይሰርጋል ትላለህ፣ እንዲህ ስራ ያስጀምራል እንጂ አበባ መሸጫ።
እንዴ በጣም
ግን አሁን ዮኒም እንዳለው ብቻ ሳይሆን ኖሮ የተረጋጋ life ላይ ሆነህ ምናምን ነገር ብትደግስ ደስታውን ያው ብሩን ራሱ ይዘኸው ላታገኘው ትችላለህ። ያው የዛን ቀን ያለው ደስታ ማለት ነው። አሁን እኔ በጣም አሁን በዳጊ ሰርግ በጣም በቃ ደስ ነው ያለኝ።
በስመ አብ ያስቀናል።
አልረሳውም ምናምን ማለት ነው።
እንደዚህ memory ያለው ነገር ያስፈልግሃል። አዎ፣ ሙሉ ለሙሉ አለመሰረግማ ከባድ ነው።
Memory በጣም አለው ማለት ነው። አዎ። ነገር ግን አሁን ለምሳሌ በማይሆን መንገድ ተጨናንቀህ ምናምን በቤተሰብ ጫና ምናምን ደግሞ የሚሆነው ቤተሰብም ምናምን ማወቅ መቻል አለበት። አሁን ቤተሰብ የሚመስለው ወጪ ወይ ምግብ ምናምን ነገር ይሆናል።
ግን ሰርግ በጣም በቃ ተያይዞ በኢየሱስ
ጣጣ ብዙ ነው።
ሙሉ በቃ ቪዲዮን እስክትቀበል ድረስ ወጪ ነው።
በጣም በጣም ብዙ ነገር ነው። በጣም በቃ ከፎቶ ጀምሮ ቬሎ ምን ምናምን ምናምን ነገር ስትል ገብቷል።
ሙሉ ነገሩ፣
Family እንኳን ልደግስል ቢል የሜካፕ አትቀበል ወይ የሆነ የሆነ ነገር አትቀበለውም። በቃ ገብቷል። ነገር ግን እኔ ደግሞ አሁን ወይ ደግሞ የምለው አሁን መጥቶ የሚበላውም ሰው እንደዚህ የሚያወራ ከሆነ እኔ አሁን እናቴ ትሙት ስሰርግ የት እኔ ከዚህ በፊትም 5 ለ1 ላይ ተናግሬዋል። አሹፎብኛል መቄዶንያ ምናምን እግዚአብሔር እንደዚህ በቃ አለ አይደለም።
አይ የዛኔ እኮ
አንዳንድ ቪዲዮዎች በቃ ደስታቸው ራሱ እንዴት
እሱ ያስማማል። እንደው ብታበላ ራሱ ጽድቅ ያለው አበላል ነው የሚበላው።
ብታበላ በቃ አሁን ላይ
የማይኮንኑ የማይገመገሙ ጋር
በቃ ምንም አድርገህ ብትሄድ ገብቶሃል አይደለ? አቅም እኮ የ100 ሰው ከሆነ እኮ 100 ሰው ነው እኮ እንትን የሚልልህ እኮ የሚገኝልህ እዛ ጋር ማለት ነው። አሁን ላይ በፊት ከኛ ጀምሮ እኔ እውነት ለመናገር በቃ አሁን በቤተክርስቲያን ምናምን ስትል አይመስለኝም ነበረ በቃ ከነጭራሹ ነው ማለት። አሁን ግን በሙሉ በቃ በሁሉም በቃ በየሃይማኖቱ በቃ አሪፍ ነገር ላይ ነው በቃ እንትን ወደ ቤት በቃ ተመችቶታል ይሄ vibe ማለት ነው። እና ይሄንኑ ደግሞ እንደዚሁ ደግሞ አድርገን በቃ ደግሞ እንደዚህ ወደ እርዳታ ድርጅቶች ምናምን መቄዶንያን ብቻ ሳይሆን በጣም ብዙ ትናንሾች እንደ በቃ እንደ አሁን እንደ ቤተክርስቲያኑ አሁን በደንብ እንደተለመደው እንደዛ ቢለመድ
እሱ ደግሞ እንደ እንትን ቢጀመር ትችላለህ እኮ ቤተክርስቲያን ቆርበህ ቀጥታ እነሱ ጋር ሄደህ እንትኑን ማክበር ትችላለህ።
አዳራሽ ላይም እንደፈለግ ካላቸው Decor ን ብቻ አስደርገህ እንዴ
አላቸው አዳራሽ። ውይ በጣም
በዛ ላይ እነሱም ይደሰታሉ።
በሽማግሌ ተመርቀህ የማያውቅህ ሰው ደግሞ ሲደሰትልህ እዛ ጋር ደስ አይልም?
ይሄ ቆንጆ ነው።
በዛ ላይ ትላልቅ አረጋውያን ምናምን ምናምን ስላሉ
በጣም በጣም።
እኔ ይሄ ነገር ያስማማኛል።
እንደዛ
ገባ? ይሄም ግን የሚሆነው ግን አይደለም፣ ወጪማ አለው።
ወጪ ከሌለው
ሲኖርህ።
ሰርገኛው መጨነቅ የለበትም ነው የምለው እኔ።
እሱ እኮ አሁን እኮ የትም ሰረከው የትም እኮ
ዮናታን እኮ ሚዜም ራሱ መጨነቅ የለበትም ነው እኮ የሚለው።
እንዴት ማለት ነው ደግሞ?
ይኸውልህ የኔ ሀሳብ እኔ እንጃ እኔ እኔ ያስማማ አያስማማ አላውቅም፣ ግን እኔ የማስበው መሰለ እኔ ከሰረኩኝ ማለት ነው እ?
ሙሽራ የሸፍንልህ ወጪ።
እሸፍንላቸዋለሁ።
ሚዜው ራሱ እኔ ምን የሱፍ ራሱ እንዲያወጣ አልፈልግም። እኔ መሸፈን እፈልግ ለመሰለህ እኔ በጣም ብዙ ሚዜ ሰምቻለሁ፣ ሺህ ሚዜ ሰምቻለሁ። አሁን መደባበቁን ምናምን ከሆነ እንደባበቅ እንጂ ማለት ነው ነገሩ መቤቴ ነው የምልህ።
አይ አለ አዎ።
አሁን እኔ ገባ ይችላል እኮ ማክሴን አድርጌ ኧረ ማለት ይችላል፣ ግን አይደለም። አሁን የኔ ሀሳብ ሙሽራው ለሚዜዎቹ ብዬ ማስበው ለመሰለህ በጣም ብዙ ሚዜዎች እሺ ምናምን ብሎ ከጀርባ ማለት ነው እንዲህ እኔ እዚህ እንትን አለብኝ፣ እኔ እንትን አለብኝ፣ ግን ሚዜ በጣም እኔ እግዚአብሔር ነው እኔ ውሸት ውሸት የለም የማወራው።
አይ አዎ፣ አዎ፣ ትክክል።
በጣም ከ100 ምናምን percent ራሱ ይባል 80% ኡ እንደዛ ነው የሚለው። ሌሎቹ ሊሽቀዳደሙ ደግሞ ይችላሉ። አቅም ደግሞ ያላቸው እኔ ካልሆንኩ እኔ ካልሆንኩ ምናምን ተደራቢ ሁለት ሸሚዝ ራሱ ሊገዙ ይችላሉ።
ቅያሬ ከሰዓት
አዎ ሲሞቃቸው እንደዛም ደግሞ አሉ።
አንድ የምጨፍርበት አንድ ማነዛ
አዎ እንደዛም ደግሞ አሉ። ግን አብዛኞቹ ግን እኔ አሁን በጣም ነው የማውቀው፣ በሴትም አውቃለሁ በወንድም አውቃለሁ።
ግን አሁን ምንድን ነው መሰለህ እንዳልከው ነው። አሁን ለምሳሌ ኖሮ አሁን አንተ ለሚዜዎችም አይደለም ለ family ህን በሙሉ አገር ልብስ አንድ አይነት አሰርተህ ምናምን ነገር እንትን ልትል ትችላለህ።
እሱ ነው ሰርግ።
ግን አሁን ለምሳሌ እኔ እንዳገባ አንተ አይደለም የምትወስንልኝ።
እውነት ነው።
ገብቶሃል? ተጨናንቆ አለማግባት ተጨናንቄም ላግባ ብል እኔ ነኝ የማገባው። በቃ ተጨናንቄ ሰርጋለሁ ልበል፣ ጓደኛዬ አንተ ነህ እዚህ ጋር ማለት ነው።
እውነት ነው።
ገብቶሃል አይደለ? እኔም ተጨናንቄ ነው እዚህ ጋር ይሄ የራሴ እዛ ጋር ጥፋቴ ቢሆንም ማለት ነው። ግን አንተን በቃ ጓደኛዬ ነህ ሚዜ ነኝ ምናምን ነገር አልኩ። እኔ በቃ ግዴታ ነው ብዬ ነው የማስበው። ምክንያቱም እኔም እዚህ ጋር እንደ ጓደኝነታችን ደግሞ አንተም ራስህ support በቃ ደስታና ሳቅ ብቻ አይደለም እዚህ ጋር በቃ ገብቶሃል አይደለ?
ልክ ነው። እኔ አሁን ይሄ idea እኔ
ግን
ቢሆን ተፈላልጠህ
መክፈት
ለዚህ
ምንም ቢሆን
አይሆንም።
ለሁለቱም
ቀኔን ልታደምቅልኝ ልታጅብልኝ ይገባል።
ለሁለቱም እኮ መፍትሄ የሚሆነው ጊዜ ነው፣ መስጠት ነው። በቃ አሁን ለምሳሌ ቀደም ያለ ጊዜ ከሰጠህ ለሚዜዎች የሆነ እርግጠኛ ነኝ ማስተካከል የሚከብደው ሰው አይኖርም። ማንም ሰው ስለ የሆነ ሰዓት ሳይዝናና የሆነ ቦታ ሳይሄድ ምናምን የሆነ ነገር ሳያደርግ አያልፍም። ለምሳሌ 3 ወር ቢሰጥህ በዛ 3 ወር ውስጥ የሆነ የሆነ ቦታን ቀርተህ ይሄ የማያስፈልግ ነገሮችን ቀርተህ እሱን ወጪ ብትሸፍን፣ ምክንያቱም የሚደገም ነገር አይደለም።
በዛ ላይ ደግሞ አሁን ጓደኝነትም አሁን አራት ሚዜም ሆነ አምስት ሚዜም አሁን ለምሳሌ ያው በቃ ጓደኛ ስለሆንክ ነው።
እኔ እኮ ታውቃለህ ምን እንደማስበው
ተነጋግረህም ደግሞ ግልጹ መነጋገር
አሁን እኮ ስልህ ያንተም ሀሳብ እኮ ትክክል ነው።
እኔ ምን አስባለሁ መሰለህ፣ እኔ ሰው የራሱ ችግር አለበት ብዬ አስባለሁ። የራሱ ቀዳዳ አለበት ብዬ አስባለሁ። ገባ?
እሱማ ሁሉም አለበት።
አዎ ገባ። አሁን ለምሳሌ አሁን የዳጊ ሚዜ መሆን 10 ጊዜ መሆን ምንም ችግር የለብኝም። ገባ? የሚጎዳ አይደለም የዳጊ እግዚአብሔር ይስጣቸው።
ምኑ ነው
ምንድን ነው ከላይ ነው እኮ ያሰራ ነው።
ገባ? እኔ እችን እችን የለም እላችሁ አሉ ነው የምልህ።
አይ አለ አለ።
የመኪና ክራይ አንተ ነህ ትባላለህ።
አለ አዎ።
ሌላ ጉዳይ ነው። ዝም ብሎ ሲመታ 100,000 ብር ልታወጣ ትችላለህ፣ 150,000 ብር ልታወጣ ትችላለህ። ገባ? አሁን የዳጊን አይደለም፣ የዳጊ አንድ ቲሸርት ነው ምንም ነገም ከነገ ወዲያ ጥምቀት ላይ የምታደርገው ምናምን ነው። ያንም እንደዛ ነው የምታደርገው። ግን ቢሆንም excess ወጪ አለብህ። 200,000 ብር ልታወጣ ትችላለህ፣ 100,000 ብር ልታወጣ ምናምን። ስንት ጉድጓድ አለብህ፣ ቤተሰብ አለብህ።
እኮ አሁን እኮ አንተ
እንደዚህ የሚያወጣም እኮ ሙሽራ እኮ የሆነ አቅም ያላት ነች
እኮ አንተ አሁን የ200,000 ብር ሚዜ ከሆንክ ሙሽራው አቅም አለው።
ያው በቃ ደገፍ አድርገኝ ትለዋለህ።
ግን እንደውም እኮ መደገፍ ያለበት እንደውም ሙሽራ ነው።
እኔም እኮ የምለው እኮ እሱን ነው እኮ።
በትክክሉ ከሄድክ አሁን የአንተ ሀሳብ ያስኬዳል። ከምን አንጻር? አሁን ካለው ኑሮ ከምናምን ከምናምን አንጻር ያስኬዳል።
ሙሽራው ማለት እንትን ስላለ ማለት ነው።
ግን
አግቢና ስለማይወጣ።
ይኸውልህ አንደኛ ሙሽራው አንተ ብታወጣ ለራስህ ሙሽራው ለብዙ ነገር ነው የሚያወጣው።
አይደለም፣ አይደለም። ለራስህ ለ300 ሰው ነው።
ገብቷል? አዎ፣ ለብዙ አንበጣ ያበላል፣ እንትን decor ያወጣል፣ ልብስ አለ።
አንበጣ ናቸው።
እግዚአብሔር አንዶም አንዳንድ ሰርግ አሁን ለምሳሌ
ስንት ሰርግ ላይ አንበጣ ተብላል ማለት ነው።
የጉራጌ ሰርግ ምናምን ምናምን አይታ ይዋጣል እና ካወጣኸውን በላይ ልታገኝ ትችላለህ።
የእኛ ሰርግ
በቃ አሁን
አሁን እንደዚህ አይነት ሰርግ አሁን ልድገም
እሱ እውነትህን ነው።
እንደዚህ ነው እንደዚህ ነው የምላችሁ።
ነው የምትለው።
እኔ ማንም ሰው መጎዳት የለበትም ነው።
እውነት ነው።
እኔ የደስታ ቀን ነው ሰርግ።
ሙሽራው ነው እንደዛ መሆኑ
ማንም አሁን ለምሳሌ
ጉራጌዎች እኮ ወይ
ሙሽራው እኮ ነው እንደዛ መሆኑ የሚያገኘው እንጂ ሚዜ አይደለም እኮ።
አሁን የጉራጌ ካልክ እንደዚህ የሚያደርጉ ከሆነ በቃ ይገርማል።
እኔ አውቃለሁ። አዎ።
ይገርማል።
አዎ፣
አሁን እኔ ዘላለም ብደግስ
እንዴ አንተ የተደራጀን እኮ ማህበረሰብ
ግን ይኸውልህ አሁንም እኮ እንደዛም ቢሆን እኮ ሚዜ አይደለም የሚያገኘው ነው።
ያማል እንዴ?
አሁን እስቲ አንተ
ወይ ሁን ወይ ካለው ተጠጋ።
እናቴ በቃ
እናቴ። በቃ በቃ በቃ።
ለዛ ጉራጌ ሰርግ አንተ ሚዜ ከሆንክ ከውጭ አትድንም እኮ አንተ።
እኔ አይደለም ሚዜነት ነው ሙሽራው።
ያው ነው። ሙሽራውማ የሚያገኘውን ያገኛል።
ተደራጅተን እናዋጣላለን ሰብሰብ ብለን በእድር በቆቡ።
እና እኔ
ግን እንደዚህ አይነት ነገር ቢጀመር ገብቷል። ሰው መጥቶ መብላቱ ካልቀረ መተቸቱ ካልቀረ አዋጥቶ ቢተች።
ይኸውልህ ጆኒ እኔ
አይ እሱማ መጥፌ ይህንንማ ህዝብማ ማለት ነው ሲጀመር የሆነ ነገርን ስታደርግ ማመን አምነበት ምንም ነገር ማድረግ ነው። ከዛ በተረፈ ስለ ሰው እንደዚህ የምታስብ ከሆነ ምናምን 6 ሰዓት 7 ሰዓት ላይ ተጠርቶ 11 ሰዓት ላይ መጥቶ ምግቡ ካለቀ በኋላ ቀይ ወጥ ብቻ ደርሶት ለምን ብሎ እንትን የሚል ሰው ካለ
አሁን እንደዛማ ካሰብክማ ይሄ ፉክክሩን ካላሰብክ በመጀመሪያም ደረጃ ስትደግስ አቅምህን ያማከለ ድግስ ነው የምትደግሰው። ፉክክሩ እኮ የሚጀምረው እኮ ገና እኮ ሳሰርግ ነው። ይሄ አልባሌ ወጪ ላይ የሚጥልህ ነገር እኮ የሆነ ሰው ሰርግ ታያለህ፣ የሆነ ሰው ሽምግልና ታያለህ ምናምን፣ ከዛ እኩል ካልሆንኩ ትላለህ።
ግን
ከዛ በኋላ
ትፈነዳለህ።
ትንሿ ትንሿ መፈንዳት።
እሱ ግን እንደ ባልና እንደ ሚስት ነው
ግን ይኸውልህ አሁን የኔ አስተሳሰብ ማለት ነው
እንደዛ የሚባል ታሪክ የለም። ሰርግ ሲደርስ አንተ ያለህ አስተሳሰብ እና ሚስትህ የሚኖራት አስተሳሰብ ለሰርግ በጣም አይገናኝም።
አይደለ፣ አሁን ለምሳሌ እንደዛማ ከሆነ እኮ በመጀመሪያም እኮ የትዳር እኮ በቃ ትዳር ሊባል እኮ አይገባውም እኮ።
ለምን?
እንዴ አሁን አንተ ለምሳሌ በቃ ኪስህ የሆነ ነገር ያሰብከው አለ፣ ያለህን ታውቃለህ። ትዳር ላይ ስትገባ ተነጋግረን ገብቶሃል። ነገም ከነገ ወዲያም በቃ ያንን ነገር ነው ይዘህ የምትቀጥለው ወይ ከዛ የቀረህን ነገር ነው ይዘህ የምትቀጥለው። ገብቶሃል?
ከቀረ
አዎ በቃ 100,000 ብር ወይ ምናምን መቶ ምናምን ሺህ ብር ኖሮ እዛ ጋር ለሰርግ እንደ ለካሜራ ለምናምን እንደዚህ እናውጣ ለእንትን እንደዚህ እናውጣ ምናምን ነገር የምትል ከሆነ እንዴት ነው next ስ በቃ ስለባል ትዳርም በቃ ከሰርጉስ በኋላ እንዴት ነው ኑሮ የምትኖረው? በቃ በዚህ አይነት ለዛ በመጀመሪያም ደረጃ ራሱ አንተ እንደዛ አስበህ no ብለህ እሷ እንደዚህ ምናምን ነገር እኔ አይሆንም።
ግን አላውቅም ቦታው ላይ ስትሆን
አዎ እኔ እግዚአብሔር አዎ ቦታው ላይ ነው። ግን እኔ የምለው ማንም ሰው መጎዳት የለበትም ነው የምለው።
ቦታው ላይ ስትሆን እንዲህ እንደዚህ
ሙሽራውም አቅም ከሌለው
ሞክረህ ሳይሳካልህ ቀርቷል።
አይደለም፣ ሙሽራውም አቅም ከሌለው አለመደገስ ይቻላል። ይቻላል፣ አለመደገስ ምንም ችግር የለውም። አቅም ደግሞ ካለው መደገስም ይቻላል።
የቤተሰብ አሁን በተለይ በሴት በኩል
ወይ ደግሞ ደግሰህ
ሚዜም ደግሞ ከሆነ ሚዜና ሙሽራ ደግሞ ማውራት አለባችሁ።
በሴት በኩል
እኔ የምሬ ነው የምላችሁ። ሚዜና ሙሽራ በትክክል ገባ የእሱ ደስታ ነው ተብሎ ሚዜውም እንዳይጎዳ እኔ በጣም ስለምጨነቅ ሊሆን ይችላል አላውቅም።
ግልጽ መነጋገር ነው።
ሚዜው እንደ መነጋገር አለባቸው። አሁን እኔ የኔ አስተሳሰብ አንደኛ የኔ አስተሳሰብ አለኝ። ባለፈው ከአቤል ጋር በጣም ስንነጋገር ነበር። በጣም በጣም ደብሮኝ ነበር እንትን ያልኩት ባስ እኔ አንደኛ የሰርግ አስተሳሰብ አለኝ። ከቻለ ሙሽራው እንዳለ መሸፈን አለበት ብዬ ነው የማስበው።
የሚዜዎቹንም።
አዎ ሚዜም ሴቷን ብትሆን ሚስቴም ለምን መሰለህ እኔ ስንቱን ይሸፍኑ ሚዜዎቹ ራሱ ጓዳቸው አለ ግን እንደዛ አስባለሁ። ሌላ ሰው ምን ይላል ደግሞ እንደ ጓደኛው አይደል እንዴ ለዚህ ቀን እኮ እሱ እያገባ እኮ ነው።
ሙሽራው ስንቱን ይሸፍን
እነሱ ምን አገባቸው?
አንተ መጀመሪያ ተረጋጋ።
አንተ አሁን ተጠርተህ ወይ ይሄ ሰውዬ ይጎዳል ሄጄ አልብላ ትላለህ። ሚዜ ባትሆን አልብላ በቃ ይሄ ሰው ይጎዳል።
ብፌ ስታነሳ እንዴት ነው አንተ
አንድ እንጀራ 30 ብር ነው ቀይ ወጡ ምናምን መጥቼው ለምን 200 ብር አስወጣለሁ ብለህ ወይ የሆነ 200 ብር የሻይ ብለህ ትወጣለህ።
ደግሰህ ከጠራኝ
እና ታዲያ እሱስ ሊያገባ ከሆነ አንተ ታዲያ ምን ችግር አለው?
በቃ እንደዛ ማለት ነው።
እዛ ጋር እንትን ብትል
እኔ ምን አልኩ፣ ችግር የለውም ግን የኔ አስተሳሰብ እንደዛ ቢሆን ግን ጥሩ ነው
እኮ የከሸፈ አስተሳሰብ ነው የምልህ። አሁንም ህዝብ ፊት ነው የምልህ።
እኔ አላውቅም።
እኔ ከደሙ ንጹህ ነኝ።
ኧረ ወገን
እኔ የኢትዮጵያ culture እችኛዋ ትንሽ
በጣም አንድ ዛንዚባር ነው ሄደው ግን በጣም ባርባዶ ተኮር ነኝ ይላል።
ዛንዚባርም ይደገሳል እኮ ዛንዚባር ለዛውም የ beach ትከፍላለህ።
ማማታታ ምናምን ነገር ተብሎ ዛንዚባር
Hakuna Matata አሉማ አይባልም። አሉማ እዚህ
የ live moderator ያለች አንድ እሷ መጣ
Hakuna Matata።
አይ እዛም ይደገሳል።
ታንዛኒያ
ምንድን ነው?
Hakuna Matata ምንም ችግር የለም ማለት
ምንም እኮ ታንዛኒያ እና ዛንዚባር እኮ እንትን ናቸው። ሐዋሳና አዲስ አበባ።
ለምን ሻሸመኔ አለፍ ብለህ
ብቻ የእንደዛ ነው አሳሰብ። ሌላ ደግሞ አሳሰቤ ባለፈው ከአቤል ጋር ስናወራ ከሰርጉ ራሱ ትንሽ ፈቀቅ ስንል ከአቤል ጋር እያወራን ነበረ። አሁን ለምሳሌ ተባለ እንደዚህ እራት እየበላን
ይሄ በጣም ማርያም የዮናታንን ግፍ ግን ህዝብ የልኝ በቃ የዮናታን አስተሳሰቦች የልኝ።
እራት እየበላን
እራት እየበላን እንደዚህ ፔፕሲ ያዘዝን ሶስታችንን። ከዛ ላይ አንተ ከፈትክ፣ እሱ ከፈተ፣ እኔ ከፈትኩኝ። እንደ አጋጣሚ እኔ መኪና ደረሰኝ። ምንድን ነው አንተ ከኔ የምትጠብቀው?
የፍንጥር ነው። ውይ ውይ ውይ
ምን አገባ እኔ አለኝ በማርያም ኧረ ቆይ
ስማኝ፣ አቤል ምን አለኝ ልንገር፣ መኪናውን ሸጣ አለኝ። የፍንጥር ሰኛ አለኝ
እኮ አንድ ለሶስት ከጠጣን ነው
እኮ የራሴስ
አይ አንድ ለሶስት ከጠጣን
የራሴን አገኘው የራሴን አገኘው።
የራስህንማ በቃ
ምንድን ነው የምትለኝ? የኔ እልል ደስታ ደስታዬ ነው።
ደስታ ደስታዬ ነው። የፍንጥር የሆነ ነገር ከፈለኩኝ
እኔ ከፈለኩኝ ችግሩ መሰለህ እኔ
ጆኒ፣ ኧረ በማርያም አንዴ ስጡኝ።
ታወራለህ ታወራለህ፣ ሂድ እዛ ጋር አውራ እስከዛ።
በማርያም
ጆኒ፣ እኔ መሰለህ እኔ የደረሰው ሰውዬ እላለሁ መኪና የደረሰው ሰውዬ መኪና ሸጦ የፍንጥር ሌላ አይችልም። ለምሳሌ ልንገርህ፣ እኔ ምንም ብር የለኝም፣ ጓደኝነት ታውቃለህ። መኪና ደረሰኝ፣ ስለምን ፍንጥር ነው የምትለኝ?
እንዴ ስለ መኪናው ነው።
ነዳጅ ራሱ
Okay፣ አንተ አይደለም እኔ ጭራሽ
ነዳጅ ይሙላልኝ አለኝ። ነዳጅ ሙላልኝ ከደረሰኝ አለኝ ህዝብ።
ጭራሽ እኔ ነኝ ካጠገብህ ያለሁት።
አይደለም ሙላ እኮ የለም ታውቃለህ። አሁን ለምሳሌ
እኮ ጭራሽ አሁን እኔ እናንተ እሱ ለሶስት ወተን እኛን ነዳጅ ምን ሞላልን?
አይደለም አይደለም፣
እመቤቴን አለኝ።
አይ ሬሳ በዚህ መኪና
ኧረ እንደዚህ አይደለም። ኧረ አላልኩም አላልኩም።
እግዚአብሔር እኔ ምን አልኩት መሰለህ?
ኧረ እንደዚህ አላልኩም። አቤል አታማታታ።
አሁን አንተ ራሱ አይደብርህም ወይ ኑሯችንን እያወቅህ የ70 ሚሊዮን ብር መኪና ስትነዳ ሸጠህ አነስ ያለ መኪና ገዝተህ የሚደርሰንን የሆነ ነገር በለን አልኩት።
እኮ ይሄም ያስኬዳል።
እንደውም
ካለንበት አንፃር
እናንተ ጅቦች ናችሁ። እናቴ ሰው እንዲያድግ አትወዱ።
ስማ።
ማለት ልታድጋ ምን አወጣ ስለ አሁን ለምሳሌ ቆይ አይደለ የ25 ሚሊዮን ብር መኪና ደረሰህ እንበል ዝም ብለህ አንተ እኛ እያለን አብረንህ በልተን ፔፕሲ እየጠጣን አንተ ያን መኪና ትነዳለህ ነው።
እኔ ቆይ ደግሞ ይደርሰኛል። ይኸው ልትነዳው በጣም የማረግልህ ነገር ምንድን ነው አለኝ።
ለዛውም እኮ ቤት የሸኘኝ ስትለው አይሸኝህም ሁላ ማለት ነው።
አይደለም በጣም የማረግልህ ነገር ማለት አለኝ አቤል፣ መኪናዬ እንደ መኪና ቁልፉን እሰጥሃለሁ ትጠቀምበታለህ እንደፈለግህ አላለኝም።
እናሳርደዋለን።
እሱ ግን ሽጠው
አዎ አንተ ምን ገንዘብ አለህና ነው የ25 ሚሊዮን ብር መኪና የምንነዳው?
ኧረ በመቤቴ።
እኮ እሱ እኮ የኔ ፍቃድ ነው ነው የምላችሁ። እኔ ስፈልግ ነው የምሸጠው እንጂ እናንተ የፈንጠር ብለህ አስገድደኝ የለም የምሸጠው።
አይደለም። አስገድደን ሳይሆን በቃ ህሊና ሊያስገድድህ ይገባል።
ለምን የሚያስገድደኝ?
ስማ።
አብረኝ ስላለ ቁጭ ስላልክ እዚህ ጋር አጠገቤ
አንተም ችጋራም ነህ። የ25 ብር ሚሊዮን መኪና የሚነዳ ሰው
ድፍረት
ቶ 7 ሚሊዮን የሚሆን 2
ነዳጅ
ልንደው ማለት ነው ድፍረት በመጀመሪያ
ሚሊዮን 3 ሚሊዮን የሚሆን እኔ መሸጥ ከፈለኩ ሽጬ Cash ኡ ካለኝ እሱን ደግሞ መፈልገው አሁን ምን አለኝ መሰለህ መፈልገውን ገንዘብ ለምሳሌ 100,000 ብር አልቀበልህም አለኝ።
ትሰጠናለህ። አዎ ማለት የ70 ሚሊዮን ብር መኪና ሸጠህ 100,000 ብር ልትሰጠኝ
ያዘው አልኩት።
እኔ ግን እኔ ግን
ያዘው። ኧረ እኔ 200 አድርጌ እልክልሃለሁ።
እኔ በቃ ሰው እንዲያድግ እዚህ ሀገር አይፈልግም።
አንተ ጅብ ነህ፣ ብቻዬን ካላደግኩ ነው የምትለው።
ለምን ትላለህ እንደዛ?
አንተ ጅብ ነህ።
ለምን እንደዛ ትላለህ?
አላወጣህበትም።
አንዴ ቆይ ግን፣
አላወጣህበትም።
ማን አላወጣበትም?
አንዴ፣ አንዴ፣ አንዴ ቆይ፣ ከዚሁ እንቀጥላለን።
እድሌ እኮ ነው።
በቃ
እድሌ እኮ ነው።
እድል ሰጠህ እግዚአብሔር።
ኧረ ቆይ ርዕስ አታባክኑ። ቆይ አንዴ።
የመጀመሪያ ሀሳቤ ላስረዳ። የኔ ሀሳብ የኔ እድል ነው ወይ አንተ እድል ነው። ተው፣ በእኔ ስለው አይሆንም። አንተ የአንተ እድል ነው።
አሜን።
አይደለ?
አዎ።
አንተ ስማ፣ አሁን ብር ከሆነ ለምሳሌ ሎተሪ ፍቀ ከሆነ 10 ሚሊዮን ከደረሰ ብር ከሆነ cash ከሆነ የሆነ የሆነ ብር ልሰጠኝ ትችላለህ።
ያርገው።
ግን በእንዳንተ ፍቃድ ነው፣ እንደ እድለኛው ፍቃድ አለመስጠት መብት ነው። ሲቀጥል ደግሞ ሲቀጥል ደግሞ 100,000 ብር ስሰጠኝ ትሽ 100,000 ብር ያንሰኛል ብዬ ይሄ በጣም ብልግና ነው።
መብት ነው፣ ግን ነውራም ነህ።
አይ
1 ሚሊዮን ብር አምጣ።
አንተ 100,000 ብር ሳትሰጥ ብልግና ሳይሆንብህ እኔ መመለስ
አዎ፣ ባለጌው እኮ አንተ ነህ። ባለጌውን ያባለከን አንተ ነህ።
እዚህ እራት እንብላ ብዬ ይዤ ሄጄ እኔ idea ውስ የኔ አይደል እንዴ?
የምፈልገው።
እራት ለመብላት
ቆይ አይደለም፣ እግዜር ደግሞ በአንተ እድል እኛንም እየባረከን ቢሆንስ?
እኛን እያነሳን ኑሯችንን ታውቃለህ።
የእግዜርን ስራ እኮ ነው አፍነህ እምቢ ያልከው። እንዴ?
ለምን ለብቻዬ ልደግ ትላለህ? አሁን አንተ እኮ
አይ ይሄ እኮ ለብቻዬ ሰው እንዲያድግ የማንፈልገው እኛ ሳንሆን ሰው እንዲያድግ የማንፈልገው አንተ ነህ።
ለምሳሌ 3 ሚሊዮን መኪና አገኘው። እ? በቃ አሁን ላይ ላትኩት እ? መኪና አገኘው።
አገኘ አገኘ።
ምን ላድርግ?
እኔ የማደርገው ልንገርህ፣
ምን ላድርግ?
ቆይ አንድ ነገር ላስረዳ።
ምን ላድርግ ንገሩኝ።
አንተ 3 ሚሊዮን ብር መኪና አገኘ። ምንድን ነው የምታደርግበት መኪናውን? ሀሳብህ አንተ?
እኔ መኪና አግኝቼ ምን አደርገዋለሁ?
ምን አለህ እና ትይዛለህ? የነዳጅ መሙያ አለህ?
እንደዛ ከሆነ
ምንድን ነው ነዳጅ ምናምን የለም። በደንብ አለኝ እሱማ።
አለህ? ካለህማ እንሸጠውና የአንድ ነጥብ ምናምን ትይዛለህ። አንድ ነጥብ ምናምን አይቀረንም።
እኛን አምስት አምስት መቶ
አምስት አምስት መቶ ያዋጭ ትቆጥብልናለህ።
አድርገህ፣ አዎ፣
እኛም ደግሞ መኪና እንገዛ። ለሶስት መኪና ኖረ ማለት አይደል?
አይከብድም። እከክህን ስታክብኝ አብረኸኝ ኖረህ ኖረህ፣ አሁን ጊዜ ሲያልፍ
አዎ፣ ሸኘኝ እንዲህ ፎሮፎርን ላይ እንደዚህ አራግፈህ ብር ሲኖርህ እድሌ ነው።
ልትል ነው እንዴ?
ይሄ በጣም አንተ ነውር ክርስቲያን አይደለህ እንዴ? ክርስቲያን ነህ?
አንተ በዚህ አይነት አሁን እሺ ቆይ አስራት በኩራትም አታውጣ።
ማ እኔ በሰራሁት እግዚአብሔር ምን አደረገ እኮ ነው የሚለው።
ምን አገባ?
አልክ ነው እንደዛ ነው የምትለው።
ስለ አስራት በኩራት ምን ያገናኘዋል?
ያው ነዋ።
አንተ ለአንተ ብር ሰጥ አስራት በኩራት ያወጣው ነው እንዴ?
አይደለም።
አይደለም።
አይ አሁን ለምሳሌ መኪናን የደረሰ ቸርኬ ልታወጣ ነው
እሱም የእግዚአብሔር እኮ ነው።
አይ፣
ምንድን ነው ልታወጣ ነው?
የእግዚአብሔርማ እግዚአብሔር ነው።
አስራት በኩራት እንደዛ ከሆነ የማትሸጠው
እኮ አሁን ለምሳሌ 300,000 ብር ለቤተ ክርስቲያን ታስገባለህ አንተ?
አየህ? ይኸውልህ ልንገርህ፣ እኔ ለቤተክርስቲያን ከቻልኩኝ ማለት ነው መኪና ውስጥ ብሰጥ
ታስገባለህ ወይ?
እ?
ማ አትሰጥም።
እና አትሰጥም።
እሱ በእናትህ አፎግር።
ነገሩን ነው የምልህ። ነገሩን ነው የምልህ።
ነገሩን አይደለም አሁን ሀቁን ነው የምናወራው።
ይኸው ይቆጣል ገና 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 መብረቅ ይዘንብባል።
አየህ፣ ያንተ ስራ ነው።
በቃ ወይ የኔ ጠቅለል ሳደርገው ሀሳቤ እድለኛው እድለኛ ነው ብዬ ነው የማስበው። እድለኛ የፈቀደው ማድረግ ይችላል። ማንም ሰው ሊያስገድደው አይችልም። ገባህ? አዎ እድለኛው ካገኘ በኋላ ደግሞ የሰጠን ደግሞ መቀበል ነው ወይ የሰጠኝ መቀበል ነው። አንተ ከፈለክ ገባህ?
እኔ አልቅ እኔን እንዳትሞክረኝ 10,000 እና እዚህ 100,000 ብር ምናምን እዚህ 5 ሚሊዮን አግኝተህ እንዳታስበው። ከዛ ሰጠሁት ልትል እዛው ያዘው ተጠቀመው።
በጣም
የነዳጅ
አትዙር ወደዚህ ወደዛ ዙር።
Okay ትቀበያለሽ አንቺ
ያሳዝናል።
ማ ኧረ እኔ ለምንድን ነው ወደዛ ይዙር ያልኩህ?
ሌላውን ደግሞ ተው፣ ይሄን ሀሳብ ቆይ ህዝቡ ይፍረደው። ሌላኛው ደግሞ ሀሳብ ልንገርህ። ለምሳሌ እኔ መኪና ገዛሁ። Logic ኡ ምን መሆን ያለ አሁን እዚህ ሀገር የተለመደው መኪና የገዛው ሰው ነው የሚጋብዘው ጓደኞቹ የፍንጠር ብሎ አይደል logic ኡ ግን ነው የተለመደው።
ታዲያ
ግን logic ኡ ግን ጓደኞቹ አይደለም መጋበዝ ያለባቸው መኪና የገዛው ልጅ።
አንተ ገንዘብ ኖሮህ መኪና ገዝተህ እኔ እግረኛ ሆኜ ጠርቼ ልጋብዝህ ማለት ነው። ሰርጉ ላይ ብንቀጥል ይሻላል። ሰርጉ ላይ ብንቀጥል ይሻላል። አንተ ስተሃል። አንተ
ይሄ ትንሽ አሁን ጥሩ ነገሩ ምንድን ነው መሰለህ?
አሁን መኪና አሁን መኪና የሚገዛው አይደለም
ማበረታታት
ያለኝን አውጥቼ ነው በሙሉ የገዛሁት።
አይደለም። አሁን መኪና የሚገዛው ጥሬ ብር አውጥተህ አይደለም ገባ ከባንክ ጋር አገናኝተህ ነው ግማሹን ከፍለህ ነው።
እሺ
እኔ ከኤሌክትሪክም አገናኘው ከምንም አገናኘው። እኔ እኮ እሱ
ግን መጋበዝ ያለበት
አንተ ነህ።
ይሄ ልጅ አላወጣም ገንዘብ እንዴ 5 ሚሊዮን ብር እኮ ወጥቶበታል። ስለዛ ጓደኞቹ እንኳን ለዚህ አበቃ።
ብድር ነው አይደል? ግማሹ ሙሉ አላወጣህም።
ምንም ይሁን
በቃ ርዝራዥ አይጠፋም።
ርዝራዥ አይጠፋም።
ትጋብዘናለህ። አይ ካልክ ብቻ
አይ
እኔ በጣም አንዳንድ ነገር Culture ኣችን በቃ ሰው እንዳያድግ በቃ አሁን የልጅ መኪና አግኝቷላ አንገታችን እንደዚህ እያዝና ጋብዘኝ ይባላል።
ይሄ አያጨቃጭቅም። ይሄኛው normal ነው። አይደለም
የነዳጅ የሚለው 5 ሳምንት አይነዳውም መኪና።
አንተ ይኸውልህ፣ አንተ ራሱ
የነዳጅ የለውም። የነዳጅ የለውም። ከዛ ጓደኞቹ እንደዚህ ሳምንቱ ሙሉ yes የሆነ በቃ የሆነ የምቀኝነት ነገር አለ።
ስማ ሀሳቡ ጠቅላላ አንጉል አንጉል መሆኑ የምታውቀው የነዳጅ ሳይኖረው መኪና ይገዛል።
አይደል በላው የነዳጁን እኮ ጋበዘ እኮ ጨረስከው እኮ።
ኧረ እኔ ራቅ
አንተ ጅብ ጨረሰው እኮ።
እኔ አይኔን ሊያወጣ
ጨረሰው እኮ በላችሁት እኮ በላችሁት እኮ።
ኧረ ማርያምን እንዴ ሊገዛ ነው መሰለኝ ይሄ ልጅ መኪና።
በጣም እያስፈራራን ነው።
በላችሁት እኮ የነዳጅ እኮ በላችሁት።
አይደለም። አንድ ነገር ላስረዳ። አሁን ይሄ አንተ ችጋራም ሆነ የምታስበው ሀሳብ ነው።
በጣም።
መኪና የመግዛት ሀሳብ ያለው ሰው ይኸውልህ፣ መኪና ሙሉውን አውጥቶ የመግዛት ሀሳብ ያለው ሰው ግማሹን ገንዘብ አስቀምጦ ከባንክ ጋር ያገናኛል። ገባህ? የ5 ሚሊዮን ብር መኪና ብገዛ 2.5 ሚሊዮን አስቀምጠህ 2.5ቱን ከባንክ አገናኝተህ ነው የምገዛው። 2.5 ሚሊዮን ብር ሳይኖርህ አንተ account ውስጥ ካለው ገንዘብ ማለት ነው የማይመጣጠን መኪና የምነዳ ከሆነ አንተ show off ነህ። እንደውም አንተ መጋበዝ ብቻ አይደለም ያለብህ፣ ሁላችንንም በየቤታችን አስገብተህ ነው የምትገባው ወደ ቤት።
አይደለም፣ አዲስ ጓደኛ እኮ ጓደኛ አዲስ ነገር ሲይዝ እንኳን ደስ አለ ይባላል እንጂ ስለያዝኩን አልጋብዝ።
ደሞጆ ምርጥ ሀሳብ አለ። ቅድም ሰርጉ ላይ ሰው በአቅሙ ይኑር ብላለ። አንተ
የነዳጅ ሳይኖር መኪና እንዴት ትገዛለህ?
ገዢ ነህ?
የነዳጅማ ነበረኝ በላችሁት።
እንዴት ነዳጅህን ለአንድ ቀን ነው እንዴ የምሞላው?
መጋበዣ ራሱ
እኔ ልንገርህ፣ እግዚአብሔር እኔ true story ልንገራችሁ፣ እግዚአብሔር ነው የምላችሁ። የእኛ እኩያ ነው። መኪና ገዛ ተፍ ተፍ ብሎ፣ ከዛ ላይ ጓደኞቹ የፍንጥር አሉት። ማርያም ነው የምልህ፣ 40,000 ብር ምናምን ነው ያወጣው ጥሬ ስጋ እንደዚህ።
እሱ በጣም ተፈናቅሎ
አንዱ ነገር እንዳለ አንዱ እኔ ልብ በሽተኛ ነኝ አለ። የእሱ ብር እንደሆነ ስላወኩኝ አራት ቡና ጠጥተዋል። አራት ሲኒ፣ እመቤቴን ነው። ይሄ ምን ማለት ነው?
አንደዚህ አላልንም እኛ።
አንደኛው ሶስት ይጠበሳሉ እዛው ድግስ ላይ፣ አንድ ሴት ያመጣላሉ ብልት ያበላትና አንድ ሴት፣ እግዚአብሔር ነው፣ ይሄ እውነት ነው የማወራችሁ እውነት።
ትሄዳለች። እኮ እነዚህ ጓደኛ አይደሉም። እኔ አሁን ይሄንን ጓደኝነት ብል እኔ ቅድም አንበጦች አልኩ።
አንበጣ ያለው እኮ ቅድም
በጣም ይሄ ያሳዝናል። ይሄ ያሳዝናል።
እኮ አሁን እኛ የምናወራው
አሁን ለምሳሌ ያ ሁሉ ህዝብ 40,000 ብር ከፈለ። አንድ ልጅ መኪና ገዝቶ አንድ ልጅ እዛ ያሉ ሰዎች ቢያዋጡ 500 500 ብር አይደርስባቸውም። አንድ ላይ share ስ ቢደረግ ምን ችግር ነገሩን ነው የምልህ።
እንዴ ምንድን ነው? 40 ሰው ናቸው እንዴ?
80
የሆነ የሆነ አንዳንድ ሺህ ብር ቢያወጡ ምንም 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 ብቻ ቢወጣ።
አሁን ይሄ ምቀኝነት ነው እንጂ እኔ ጓደኝነት አልለውም።
በጣም ይሄ ያሳዝናል።
ያንተ ገንዘብ ስለሆነ ልቤን እያመመኝ አራት ቡና ከጠጣሁኝ ይሄ ከባድ ነው።
በሽተኛ ነኝ ዶክተር ከልክሎኛል፣ ግን የእሱ እንደሆነ ስላወኩኝ አራት አራት ሲኒ
እኛ እኮ እኛ እንደዚህ እኮ አላልንም። አሁን እኔና አጬ አሁን ብጋብዘን 2 ኪሎ ስጋውን ያዛል፣ 2 ኪሎ ስጋዬን ያዛለሁ።
በእርግጥ እንኳን እሱም እኮ አሁን እኮ ትክክል ነው እኮ ማርያምን።
እንበላለን።
አሁን አንዳንዴ ድግስ ቦታ ምናምን ሄዱ፣ አሁን ለምሳሌ ቢራ ምናምን ነገር አሁን ከወገብ በታች የማይጠጣ አለ ድግስ ላይ።
ያስታውቃል። በቃ
ይሄ እኮ
ከተደፋ የማያነሳ ምናምን ነገር አለ።
በቃ
የሌለ ቢከፍልበት ኖሮ ሳይጨርስ አሁን ሆቴል ቢሆን እስከ መጨረሻ
ይሄ አሁን ምንድን ነው መሰለህ?
ልሶ ልሶት ልሶት እንዴ?
ሳይጨርስ ሌላ ያዝም ነበር። ቆይ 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 ምናምን ብሎ ብርጭቆ
አይ እንደዚህ አይነት ሰው እንደዚህ አይነት ሰው
ለአንዱ ጓደኛ ስደውልለት አንስቶት ኧረ ድግስ ላይ ነኝ በእናትህ ዮኒ ቻው አለኝ። ድግስ ያለው ግን የልጁ ምሳውን ነው።
አይ እኔ አሁን እንደዚህ ቢያደርጉኝ እኔ ማድረገውን ልንገርህ።
ያሳዘነ ነገር ያሳዘነ ጥሬ ስጋ የለም።
እኔ አሁን ሰብስቤ ጓደኞቼን የእሱ ገንዘብ ነው ተብሎ ሶስት ሴት ይዞ እየቀያየረ ምናምን ቢያደርገኝ ስልኬን እየወረውኝ እንደውም takeaway አስደርጌ በመኪኔ ቤቴ ሄጄ በቪዲዮ ነው የምከታተለው ምን እንደምትሆን።
እኔ እና ይሄ አግባብ አይደለም። አንደኛ ደግሞ trend እንደሚሆናል ገባ ከኛ ውስጥ አሁን ለምሳሌ አንተ መኪና ገዝተህ አንተ ከጋበዝክ
ያርግልኝ፣ ጋብዝ፣ እኔ ጋብዝሃለሁ፣ ምንም ችግር የለብኝም።
ቶ መጋበዙ እኮ የለም።
ምንም ይሁን
እኔ ቁም ነገሩ ከመጋበዙ ጋር የለም።
ቀጣይ እሱም እንዲጋብዝ እንዳትጠብቅ።
አይደለም፣ ከ logic ነው
ሲገዛ።
ምንድን ነው logic? Logic የተጻፈ መጽሐፍ የለም እኮ ስለ ግብዣና ስለ እንትን።
አይደለም። አይምሮ አያስብም እንዴ?
አንተ ራሱ አይምሮ
መኪና አንተ መኪና አውጥተህ ከገዛ ገንዘብ ካወጣ እግረኛ የነበርክ ልጅ መኪና ስታገኝ እኔ ጓደኛ ደስ ብሎኝ ና አንተ ብቻ በመኪና ይዘኝ ሂድ።
እንጂ አንተ ትጋብዘኛለህ።
ምን ችግር አለው?
በቃ ስለዚህ አሁን እኔ ስገዛ አንተ ትጋብዘኛለህ፣ አንተ ስገዛ ደግሞ እኔን ትጋብዘኛለህ።
እኛ እንደዚህ አንተ ስለሆነ
እኛ እንደዛ ነው የምናስበው። አንተም እንደ ሀሳብህ ኑር፣ እኛም እንደ ሀሳባችን እንኖራለን።
ችግር ችግር ይሄንም ህዝብ እንዲወያይበት።
አረ የችጋራም ፖድካስት አታስብልብን። ኧረ በእናትህ።
ቤቴን ቀየረው።
እንዲህ እሺ፣ አካውንትን አስቀምጥ።
Content ነው የተቀየረው።
እሺ አይ እኔ ህዝብ ይፈርድኝ።
አዎ፣
እኔ ልክ ካልሆንኩኝ በቃ እኔ ጋር ችግር አለ ማለት
ቤቴ ህዝብ እንግዲህ
በቃ እኔ ጋር
ሁሉን ነገር እናንተ ላይ ጥለናል።
አደራ።
ምንድን ነው የምታስበው? ዘር እኔ ልክ ነኝ ወይስ ልክ አይደለም ወይስ ሳስቻለሁ?
ነውራም ነን።
በሁሉም እኔ እንጃ። አዎ እኔ እንጃ በምኑ እንዴ ምን ማድረግ አለብኝ?
አብረን ሊያልፍልን ይገባል።
አይደለም እሱ አይደለም እኔ እኔ ያልኩት
እኛ በእግር ስንሄድ Life ኤን ታውቀዋለህ።
ያሽሞነሙኗል አልክ። በቃ ለእኔ ሰጠኝ ለራሴ ነው አልክ።
አይደለም እኔ ያልኩት ገባ ደረሰኝ ምናምን በቃ እኔ ያገኘው ምናምን ነገር አይደለም።
ባትጌ ምናምን እንደሚባለው።
አይደለም።
ድሮ እንኳን አንድ ብር
የእኔ ፍቃድ ግን ማድረግ የምችለው ያደርጋል። ማድረግ ደግሞ ሳረግ ማድረግ የምችለው ደግሞ ሳረግ ደግሞ ይህ ያንሰኛል ብሎ ከገፈተረኝ እድሜ ልኬን አላደርግለትም ነው የምልህ።
አታርግልኝ፣ አታርግልኝ።
ሆነ አየህ፣
ይኸው እና አየህ ትላለህ እንዴ 100,000 ብር አልቀበልም ያልከኝ።
እኔ ኧረ በእናትህ።
አዎ።
ሲቀጥል ደግሞ ምን መሰለህ እንጂ እንደዚህ የሆነ ስግብግብነት ነገር አይደለም።
አይ አንተ እኮ ትላለህ።
ያረጋል።
ነው።
ገባ? ያ ልጅ አብሯቸው ካለ ምናምን ባየ በሰማ የሚባል ነገር አለ። ባየ በሰማ ምንም ሰምቻለሁ፣ እቁብ ደርሷል ምናምን ትባላለህ። ይሄ ነገር አለ፣ ግን ሰውየው የፈለገውን እንጂ አንተ ተምነለት አይደለም። አሁን ለምሳሌ
አንተ ሎተሪ እንኳን ሲወጣልህ እኮ መንግስት እኮ ምንም ተዋዟሪው ሎተሪ እንኳን ብሔራዊ ሎተሪ እንኳን ስትሄድ 30% ይወስዳል።
ለአዟሪው እንኳን ትሰጣለህ።
ምንም ሳያደርግልህ።
መንግስት እንኳን ሎተሪ ምግብ በልተህ 30% ይወስዳል እንዴ?
ምግብ ይውሰድ ቢያንስ በገንዘብ እንኳን ምንም እንትን ሳትል ይወስዳል።
ነገሩ ምንም ይውሰድ ነው የምልህ።
እና እኔ ጓደኛ እንዴት አልወስድም?
እና እኔ በአንተ በኩል ካላለፈ
እንዴት አልወስድም?
እኮ ትወስዳለህ፣ ግን አንተ ተምነልኝ የለም አንተ
አልተመነልህም። ግን አንተም ህሊና ወቅሶ አሁን ለምሳሌ ከሚሊዮኖች መቶ ሺዎችን ብትሰጠኝ
እሺ አሁን አንተ 5 ሚሊዮን ብር ቢሆን ስንት ብር ትሰጠኛለህ?
ስንት ስንት ትሰጠናለህ?
እንደ ጓዴ እንደ ጓዴ no፣
እኮ አሁን ጓዳህን አሁን ምንድን ነው?
ጓዳህን ያው አሁን ጓዳህን ታውቀዋለህ።
ባለፈው ደረሰ ልንበል። አሁን እኮ የተነሳው እኮ
አሁን ባለኝ ነው። አሁን ባለኝ አልሰጥህም።
አልሰጠህም?
አዎ ጓዴን አውቀዋለሁ።
ይሄ ነው በቃ አየህ፣ እኔ ጌታ ከትበልልኝ ሰላም
አሁን ባለኝ
እዚህ ጋር ቁረጥልኝ።
ከአሁን በኋላ የምንቀጥል አይመስለኝም ይሄ ፖድካስት።
አናውቀውም፣ አያውቀንም። ስንቀርጸን እኔን እንደዚህ ለብቼ እሱን ለብቻው
በሌላ ቻናል እንገናኛለን።
ግን ምንድነው?
የኔ ጌቶች።
ጊዜ ፖድካስት አብቅቷል።
ግን ምንድነው ግን ምንድነው
እንደዚህ አልጠበቅንም ነበር።
ለእነሱ እንኳን እንደው ቢያንስ ለአፍ አንብሽብሻቸዋለሁ ብለህ cut ሲደረግ አታወራም?
አይ፣ እኔ አሁን ባለኝ የምር የምላችሁ አቃቅስ ነግራችሁ ወይ 500 500 ወይ 400 400 ብር ሺህ ብር።
400 ብር።
400 400 ሺህ ብር ወይ 500
ለሁለት ከ5 ሚሊዮን።
400,000 ብር፣ 400,000።
እኮ 400,000 400,000 ከ5 ሚሊዮን።
እንደዛ peace ነው ቢያንስ።
ይኸውልህ፣ አንተ ራሱ ይደብራል።
ከዮናታን አንጻር።
እ?
አንተ ራሱ ይደብራል። ይኸውልህ፣ ይሄ ራሱ እኔ እናቴ ኧረ በስመ አብ።
ደርሶኝ ብቻ ከለከልኳቸው።
እንደዚህ ደም ነው ማስለቀሳችሁ እንደዚህ።
ለምን? አረ ከአንድ ገብስማ ዶሮ እኮ አታልፍም። ግን እኛ በጸባይ እንጠይቅ ብለን ነው እንጂ ማለት 5 ሚሊዮኑን ለምነህን በአካውንታችን አስገብተህ የምትልበት situation ይኖራል።
ሁላ
ግን ምንድነው ህዝብ ቀሎ ቀሎ ግን ህዝብ ደግሞ ይወያይበት እስኪ ይሄ ነገር ምንድነው የሚል ሀሳብ ግን
ለማንኛውም ሰርግ መደገስ ጥሩ ነው አይደለም?
ወደ ሰርጉም ስንመለስ ምንድነው በጣም ቆንጆ ሰርግ ነበር ያሳለፍነው። ግን እኔ ሁሌ የሚያሳስበኝ ነገር አለ። ሙሽራዎች እንትናቸው ማጣት አለባቸው ብዬ አላስብም። ለምሳሌ girlfriend እና boyfriend እንደሆነ የሚያሳልፉትን life ማጣት አለባቸው ብዬ አላስብም። ደግሞ
አልገባኝም።
ለምሳሌ ፊልም ልታዩ ትችሉ ይሆናል girlfriend boyfriend ሆናችሁ ትዳር ስትገቡ ግን ያ ነገር መቅረት የለበትም ብዬ ነው የማስበው። እንደዛ ነገር። ግን መቅረት ግን ደግሞ ካለበት ደግሞ መቅረት ደግሞ ያለበት አሁን ለምሳሌ ክለብ እኔ እንኳን ባለትዳር ፍቅረኛ ራሱ እንዲገባ እኔ አልመክርም።
አይነፋም።
ለየብቻ ራሱ ለየብቻ ራሱን አልመክርም።
አሁን ባለው vibe
ግን
ያው ያው
ለየብቻማ የማይሆን ነገር
ገባ ወንዱም ሴቱም ባይገቡ ጥሩ ነው። ግን ፍቅረኛሞችና ባለትዳሮች ግን እዛ ቦታ በጭራሽ መግባት የለባቸውም ብዬ ነው የማስበው። ለመሰል እዛ ውስጥ በጣም ብዙ የሰከረ ሰዎች አሉ። ሚስትን ይዘህ ሄደህ እንዲህ ቢያደርጋት ምንድን ነው የምታደርገው? በጣም ሰካራም ብቻ እኮ ነው ያለው። እመቤቴን ነው የምልህ። ስትደባደቡት ሁሉ እንዴ ስትፈናከት
በብር
እኮ አሁን ባለው ጊዜ እንኳን አዎ ይደብራል።
አረ በቃ
አይ like ያው እኛ አሁን እንትን serious የሆነ ነገር ከሆነ ባይሆን ጥሩ ነው። ግን አሁን እኛ ያው ሁላችንም ያለፍንበት ነው በእርግጥ ማለት ነው።
ግን
መዝናኛም ቦታ ምናምን ያው የሚመስለው ያ ነው ምናምን።
ትሄዳለህ። ግን እንዴት እንደሆነ ታውቃለህ? Even though አንተ እኮ ስለ serious መሆኑ አለመሆኑ አይደለም። የጓደኛህን ሚስት ይዘህ ስታልፍ ቢነካት እኮ ወንድነትህ ነው እንጂ አሁን ይሄ አንተ ስለሆነች ስላልሆነች ብቻ አይደለም።
እኮ ችግር ነው። አዎ፣ እና እኔ ባለትዳሮች በቃ እዛ ቦታ ባይሄዱ አዎ፣ በጣም ይሄ በጣም በጣም ምክንያቱም ትረክስባለች ሚስትህ።
ቦታችሁን
ማን የትኛውም ወንድ መጥቶ የመንካት መብት አለው እዛ ቤት ውስጥ የትኛውም ወንድ።
መብት አለው ሳይሆን
የሰከረ ሰው
በቃ ያው
ያው ቦታው እንደዛ ነው እንጂ።
መብት ለመሰለ ሰውየውም ከራሱ ስላልሆነ የፈለገውን በቃ እንደፈለገ ሊነካ ይችላል። ከዛ በኋላ አንተ ደግሞ እንዴት ነካ ትላለህ፣ ትደባደባለህ፣ ትፈናከታል። እሷ
ፍንከታውን ለምን በሱ ምሳሌ አትሰጥም?
እሷ ጥግ ላይ ሆና ጥግ ላይ ሆና እሷ ወይኔ ወይኔ ትላለች።
አንተ ነህ የምታዘወትረው ብሎ።
በቃ
አይ አዎ እውነት ነው። የምትሄድባቸው ቦታዎች ምናምን የምታደርጋቸው ነገሮችማ መወሰን አለበት።
ግን መቅረት ደግሞ የለበትም። በቃ ጥሩ ጥሩ ነገሮች ገባ walk ም ራሱ በቃ ምንም ገባ አንዳንድ ቀን
የድሃ ፍቅር የተባለችው አዎ፣ ግድ
አዎ ምንም ቢሆንም አዎ፣ ገባ አንዳንድ ቀን ስታገባ አንዳንድ ቀን
አይ የሀብታም walk እኮ አለ። ለምሳሌ takeaway አይ takeaway በርገር ይዘህ እየበላ እንጂ የምትፈናጠር
ቦሌ ሮድ ላይ ኧረ አንድነት ፓርክ ራሱ ገብተህ walk ማድረግ
የሀብታም walk ማ live ላይ ነው።
እንዴ ብታይ እንዴት እንደሚንጎባለሉ።
live ላይ ነው። Live ላይ ነው walk እናድርግ ነው።
አዎ።
ግን ቀኔ አሁን ብዙ ብዙዎቹ ገባ ከተጋቡ በኋላ በቃ ተጋባል። ከዛ እሷ አባወራ ይሆናል። ዳቦና ሙዝ ማታ ማታ ይዞ ይገባል።
ይሄ ልጅ ግን ኑሮን ከማን አንጻር ነው የምታየው? ዳቦና ሙዝ ወዴት ነው የሚገባው?
አይደለም።
አንተ ይሄን ዳቦ በሙዝ አትተውም እንዴ?
5-1 የተቋረጠው by the way በዳቦና በሙዝ ምክንያት የተቋረጠው 5-1።
በዳቦ በሙዝ ነው። በሙዝ። ከለራችን ወደ ሙዝ ሲሄድ
እንሄዳለን፣ ዳቦና ሙዝ ይዞልን ይመጣል። አሁንም ለልጆች የምታስበው ዳቦና ሙዝ ነው እንዴ?
አንተ መድኃኒዓለም በቃ እኔ ንስሐ ግባ፣ እንትን ጸበል ሂድና።
ዛሬ ህዝቡን ቻለው እናቴ።
ሁሉ ነገር ይሄ ሀሳብ by the way ከኛ ሀሳብ ውጪ ነው።
ውጪ ነው።
በፍጹም የኛ ሀሳብ አይደለም። ዛሬ እሱ ያመጣው።
ስለ ዮናታን የምታወሩ በሙሉ መጀመሪያ አንድን አስቀድማችሁ comment ስጡ። እኛ በቃ እሱ ብቻ እንዲያነበው አንችልም። እኛ ያውላ ነገር ማንበብ።
ይኸውልህ ዳቦ በሙዝ አይበላም። አሁን እንትን ራሱ እነዚህ እንትን የሚበሉት ራሱ ትተዋል።
ቀርቷል።
እሺ ምንድን ነው ይባላል?
ቀርቷል።
በቃ እንዴ።
ሙዝ ምናምን ከምግብ በኋላ
አሁን አብዛኛው አባት እንደዛ እንደሚያደርገው
አያረግም። እኛ ቤት ዳቦ በሙዝ አሁን መጥቶ አያውቅም።
ዳቦ
እንደዚህ
ዳቦ ቁርስ ላይ ከሆነ የሆነ
ሊገዛል ከሌላ ነገር ጋር ሊበላ።
እንዴት ነው የምትኖሩት? ለምንድን ነው የምታስመስሉት?
እኛ ቤት ተቀምጠህ አንተ ከኛ family ዳቦ በሙዝ ይዞ የገባ ሰው አይተህ ታውቃለህ?
እኛ ቤት መጥተህ ዳቦ በሙዝ በልተህ ታውቃለህ?
ጠዋት እኮ ነው፣ ጠዋት እኮ ነው።
ጠዋት አረገው ደግሞ ማታ ሲገባ ሲባል አይሆንም ሲባል ጠዋት።
እኮ እኔ ከአንተ እናንተ ቤት እኔ ማታ ምን እሰራለሁ?
እናንተ ቤት ታዲያ ለምንድን ነው ማታ ዳቦ በሙዝ የሚመጣው?
ጠዋት በልተህ
ነገሩን እኮ ነው የምልህ። አብዛኛው
ነገሩን አበለን። እኛ ቤት አይመጣም። እኔ አላውቅም።
ሁሉም
እንዳስተዳደግ ነው። አዎ።
እሺ እናንተ ቤት ምን አባት በርገር ይዞ ነው የሚመጣው? ምንድን ነው የምትለው?
አይ፣ ምንም ይዞ አይመጣም። እነሱ
አስቤዛ።
ማታ ማታ አስቤዛ።
አይ ሲመጣ በመጣበት ሰዓት።
አሁን ቁልፍ ረስቶም ሲመጣ አስቤዛ።
አይ በመጣበት ሰዓት።
አንተ ደግሞ እሱን ነድቶን ነበር። አንተ ጋለብከን ሄድክብን።
አይደለም፣ ይሄ ነው አየህ፣ አንዳንዴ ይጎላችኋል።
አቤልን ደግሞ ለመናገር ከፈለጋችሁ
አቤልን ለመናገር ሁለት ቁጥር።
ቁጥር አስቀድሙ።
አይ በአጠቃላይ ብለህ
አይደለም።
ማታ ማታ አስቤዛ ይመጣል።
አልገባህም። አሁን ለምሳሌ ቤቱን ያያል የጎደለ ነገር
ለምን ግንቧን መስኮት አድርጋችሁ
ብቻ ይኸውልህ፣ አሁን እንደዚህ ከተወራ አንድ ጨዋታ ልጫወታችሁ። ብቻ ቤት ድንች ተሰራና ቀይ ወጥ ድንች ተሰራና ደሬ እየበላ ሌላ አቃጠለው።
እናንተ ቤት
ከዛ ኋላ እንዴ እዚህ ቤት በርበሬ አልቋል እንዴ አለ። ከዛ ህሊናና አበብዬ ተባብለው ውይ አዎ ካለቀ እኮ ቆየ ሳምንትም አለፈ ምናምን ትላለች አበብዬ። ለዛ ነው በሚጥሚጣ የሰራሽው አላት።
እያቀጠንሽ ተጠቀሚ።
እንደው የስል ስቃይ
የስል ስቃይ።
እንደው አስቤዛ ካልክ ብዬ ነው። እና አብዛኛው እንደዛ ነው።
ዳቦ በሙዝ ያልክ ልጅ።
ገባህ?
አይ ይኸውልህ ግን ይሄ ትዳር አንተ ሙዝህን ራስህ ችለህ ብላ፣ ህዝቡ ሙዝ አታብላ።
ይገባል።
ግን ትዳር ከተጋቡ በኋላ ብዙ ሰው በቃ የኔ ነው የኔ ናት ምናምን ይልና ድሮ የሚያደርጋቸው ነገሮች ይቀራሉ። እነሱ ባይቀሩ አሪፍ ነው።
በጣም በጣም።
ምክንያቱም still አሁን ስለ አባባሉ ትክክል ይሁን አይሁን አላውቅም፣ ግን ትዳር ራሱ የሚካበድለት ዘመን ላይ አይደለንም አሁን ያለ ነው። ገብቶሃል? አገባሁኝና የትም አትሄድም ምናምን ብለህ ወይ አገባሁትና የትም አይሄድም ብለህ ምናምን ካሰብክ በቃ ከባድ ነው።
አሁን ደግሞ እኮ ማለት ነው አሁን በቤተክርስቲያንም ደግሞ የሚጋቡት ደግሞ ሰው እንደዚህ ስላለ ምናምን ሳይሆን በጣም ከባድ ነው። አሁን ባል ቅድምም እንዳወራ ነው ቃልም የምትገባው ምናምን በጣም ከባድ ነው። ገብቶሃል አይደል? ያለህን እያንዳንዱን ነገርን ተግባብተህ በደንብ ውስጥ ለውስጥ በቃ አለ አይደለ? በማንኛውም መንገድ ተግባብተህ ካልገባህበት አንዴ እንደዚህ በቤተክርስቲያንም እንትን ያለ ነገር ማፍረሱ ይከብዳል።
ኃጢአትንህም ነው ይዘህ አንድ ኃጢአት ተካፍለህ መውጣት ማለት ነው።
እኔ ቃል ሲያስገባ እኮ
ሁሉን ነገር በጣም ነው እኔ በቃ የደነገጥኩት።
እኮ ሰምተሃል?
እንደዚህ አልመሰለኝም።
ኧረ በስመ አብ።
እግዚአብሔር ለዛ ሳትወስን ዝም ብለህ ለይ እንትን ምናምን እንደዚህ አይነት ነገር ውስጥ መግባት
ግን ብዙ ሰው እንዴት ነው መሰለህ እኔ
እኔ የሆነ ጊዜ ልቆርብ ብዬ ስንተኛ ክፍል እያለሁ፣ 10ኛ ክፍል ምናምን እያለሁ ብቻ ልቆርብ ቤተ መቅደሱ ገብቼ እንደው ስለ ቃል ስለተወራ ቃሉን ከዛ ካህኑ አይደል ካህን ነው የሚባለው ካህኑ እዚህ ቦታ ጋር የሚቀርብ ኃጢአተኛ የሆነ
በልባችሁ ምናምን ክፋትን ብታስቡ ምናምን ይላል።
ምናምን ክፋትን ብታስቡ ምናምን ምናምን ስጋና ደሙ እዚህ ጋር አለ። እኔ ሰልፍ የላለሁ ማለት ስማ፣ ተሰልፌ እላለሁ ተሰልፌ እላለሁ ልቆርብ እንደዚህ የመጣን እነዚህ እኔ ከደሙ ንጹህ ነኝ ምናምን ብሎ
በጣም ይላል። አዎ ምናምን ይላል።
ይታጠባል።
ታጠብልህ።
ወደ ግራ።
ግን ንስሐ ይቀድማል ይመስለኛል ከቁርባን።
ይኸውልህ ስማ
ንስሐ እንጂ እኔ ሌላ ነገር ችግር አለው ብዬ አላስብም።
ስማ ጆን፣ የፈጠነ ውጥት ስል አክስቴና እህቶቼ ኧረ አፍህን ሸፍን ቁርባን አፍህን
እውነት ይሻላል።
አይ፣ ራስህን ካወቅህ አዎ፣ ግን
ልቤ ልትወጣ በአፍ
ደነገጠ።
ግን ቁርባን እኮ አንድ እንትን እኮ መንጫ እኮ ነው እሱ By the way
ደነገጠ እና እነሱ ራሱ ምን አድርገህ ነው በዚህ እድሜ ምናምን ግን እኔ
ግን አሁን እኔም እኮ አሁን በውስጥ እዛ ጋር
ግን step አለው ነው እኮ step አለው ነው።
ክፋት እያሰብክ ምናምን
ስለ ባልህ ምንድን ነው የምታስበው? በቃ ገብቶሃል አይደለ? የሆነ ነገሩ ቀርበኸው የሆነ ነገር ብለህ ይባስ በደንብ በቃ ለማሳመን ብለህ እዛ ጋር ጆካም በቁርባን ምናምን ነገር አድርገህ እንደዚህ አጉል ነገር ወይ ደግሞ ሳታምንበት ሳታረጋግጥ ምናልባት ትዳር ውስጥ ከገባን በኋላ እንዋደዳለን፣ እንላመዳለን፣ ይስተካከላል ሊሆን ምናምን ነገር ብለህ አይደለም የምትገባበት።
ከሆነ ትክክል። አዎ። እንደው እሱ ሊቀል ይችላል። በንጹህ ልቦና እንዋደዳለን ብለህ አስበህ ከሆነ እንደው ይሻላል። ለሆነ ነገር ቀርበህ መግባት ግን ያው እግዜር ይረዳሃል ነው በክፋት ካልሆነ።
ከዛስ ባይሆንስ እሺ ባትላመድስ?
እግዜር እኮ ክፋት ያለበት ቦታ ነው የማይገኘው እንጂ ለጥሩ ነገር ከሆነ ግን እኔ እንዴት እንደሆነ ታውቃለህ?
አሁን እንደዚህ አይነት ላይም ሴጣን
እኔ ስለ ትዳርም ስለ ጓደኝነትም ስለ relationship ም ሲወራ በቃ ጓደኛ እሷን ማድረግ አለብህ፣ እሷን ጓደኛ አንተን ማድረግ አለበት። እንደ ጓደኛ መታየት አለብህ፣ እንደ ባልና ሚስት ብቻ ሳይሆን። ምክንያቱም ይሄ አሁን ለምሳሌ አንተ የሆነ ነገር ለማውራት የሆነች ሴት ጓደኛ ከምትፈልግ እሷን በቃ እስክትቀልህ ድረስ መቀራረብ አለብህ።
እንደዛ እውነት ነው።
እሷም አንተን እንደዛ። ከዛ ትዳር ላይ ስገባ ገብቷል።
መሆንም ያለበት እንደዛ ነው።
አንተ ያለብህን ችግር ለወንድ ጓደኛዋ የምታማክረው ከሆነ እንደሚፈርስ እርግጠኛ መሆን አለብህ። አንተ ያለብህን ችግር እንደዚህ እንደዚህ አድርግ ብላ መንገር መቻል አለባት እንደ ጓደኛ።
ሚስት Best friend እንዲኖራት ትፈልጋለህ?
እኔ ድሮ ይኸውልህ እግዚአብሔር እድሜ የማያስተካክለው ነገር የለም።
ድሮ ድሮ
ድሮ በጣም እከራከር ነበር። ሴት ልጅ ሴት ልጅ እና ወንድ ልጅ best friend መሆን ይችላሉ ብዬ እከራከር ነበር።
ምን እያልክ? አይችሉም።
በፍጹም ምድር ላይ የማይሆን ነገር ማለት ወንድና ሴት best friend ሊሆኑ አይችልም። የፈለገ የፈለገ ተቀራረብ፣ የፈለገ እንደ በቃ እንዴት ነው አንዱ እንደውም ሲያስረዳው ዶሮ አርብተህ በቃ ለመብላት ማዘጋጀት ማለት ነው።
አልገባኝም።
በቃ ዶሮ ታረባና የሆነ ሰዓት ላይ መብላት አይቀርም። Best friend ማለት እንደዛ ነው። ገብቷል? ሊሆኑ አይችሉም።
እንደ ዳጊ ዶሮዎች።
አዎ እግዚአብሔር ምክንያቱም እንዴት መሰለ መፍረድም አትችልም። Best friend ስትሆን የልብህን አሁን እኛ የልባችንን ነው የምናወራው። ገብቷል? ሲከፋኝም ምን ሲለኝም ምናምን ከእናንተ ጋር ሳወራ ገብቷል? የልብህን ነው የምታወራው። Feeling ደግሞ ገዝተህ የምታመጣው ነገር አይደለም። ቆይ ልውደደው፣ ቆይ እንትን ልበለው ምናምን አይደለም። በቃ ማንኛውም ነገር መቀራረብ ነው።
እኔ ራሱ
ገብቷል? ሀሳብህን አንተ አስበው ከሚስት ጋር የተፈጠረውን ነገር ሄደህ ለሆነች ሴት ስታወራላት፣ ለሚስት ያረከውን ነገር ስታወራላት፣ የሆነ ነገር ስትላት፣ ያለህን አስተሳሰብ ስታይ ምናምን ልትወድ ትችላለች። ገብቷል? ከዛ best friend ሆና ደግሞ አንተን ማጣላት አይከብዳትም። የምነግርህ ነገር
እና እኔ አሁን የሆነ ቪዲዮ ራሱ አይቼ ነበር። እሷ best friend ነው ትላለች። Best friend ግን እድሉን ቢያገኘው ብለው ኬሾ ለወቀጣ።
እንዴ ደግሞ እኮ እግዚአብሔር አብዛኛው ደግሞ best friend የሚባለው ለቁም ነገር አይደለም። ምክንያቱም ይሄ ሌባ ሰርቆ ስልክ አይይዝም አይደል? በቃ ለመጠቀሚያ ነው። ገብቶሃል አይደል? እንጂ በፍጹም relationship ያላትን ሴት best friend ዷ ሆኖ አፋቶ እሷን ለቁም ነገር የሚያስብ ወንድ አለ ቢባል እኔ እንጃ፣ ሴትም አለ ብዬ አላስብም።
ኧረ አይሆንም፣ አይመጣውም።
ይሄ ነገር አይሆንም።
አንተም እንደዛ ነህ። አንተ ሚስትም best friend እንዲኖራት አትፈልግም?
ኧረ ጓደኛ ምን እንዲኖራት አትፈልግም አይደለም።
አዎ ይሄ የማይሆን አስተሳሰብ ያለው ሴት ጓደኛ ራሱ ከ best friend አይለይም እና አይሆንም፣ ይሄ አይሆንም።
እኔ እንደዛ ማስበው This is የሆነ አዎ።
ምንም
ጓደኛ ራሱ አያስፈልግም።
እኔ ምልህ እኮ ለዛ ነው አሁን ጓደኛዋ አንተን ካረገች ይቀላል።
አይ ወይ ደግሞ ቢኖርም የሆነ በቃ እንትን መሰጠት አለ።
ጓደኛ አይኖራትም ማለትማ አትችልም። ጓደኛ ይኖራታል፣ ግን ይሄ life ዋ ላይ እንዴት ነው influence ያለው በጣም ምናምን ምናምን አይነት ጓደኛ ሊኖራት አይገባም። ምክንያቱም የፈለገ ቢሆን እንዴት ነው መሰለህ ችግርህን ሁለት ስትሆንና ሶስት ስትሆን እኩል አፍተው ገብቷል። እኔና እሷ ተጣልተን እኔም ጓደኛዬን ሳማክር እሷም ጓደኛዋን ስታማክር አራት አይነት ሀሳብ ነው የሚሆነው ያ ሀሳብ ገባህ አይደል? ምክንያቱም አንተ ልትረዳ የምትችለው የኔን ችግር አንተ ካለህበት situation ነው። ለምሳሌ አንተ ስለ ፍቅር ስለምናምን ግድ ከሌለህ እኔና እሷ ላይ ያለ situation ለአንተ በጣም ቀላል ነው። ከዛ ዝም ብሎ አይነት ምክር ነው የምትመክረኝ። እኔ ደግሞ ያንን ነገር ባረገው ዋጋ ያስከፍለኛል ነው። ገብቷል። ስለዚህ best friend የሚባለው ነገር እሱ ከእንትን ውጭ ነው፣ አያስማማም። ግን ሴት ጓደኛ ራሱ ካላት ይሄ detail ምናምን everything ምናምን ምናምን የሚነገራቸው ልክ ስትቸገር ምናምን አዎ ቀጥታ እነሱ ጋር ይሄ መጨረሻው አይሆንም።
ተደዋውለው አንድ ሰዓት ከምናምን
ሁሉም ደግሞ ቅን አስተሳሰብ ያለው ጓደኛ ቢኖር አሪፍ ሊሆን ይችላል፣ ግን ያን ያህልም አይደለም። ገብቷል። መጨረሻችሁም እንዲያምር ትዳር ላይ ስትገባም ይሄ አለመሰለቻቸቱ በሆነ ነገር ፍቺ ላይ መድረሱ ምናምን እንዳይመጣ ከፈለግ በቃ ጓደኛ አድርጋት፣ አቅርባት፣ እሷም ታቅርብህ ችግርህን ምንህን ምናምን አስተሳሰብህን ምናምን። በቃ ይሄ እኔ እንጃ best friend ቢኖርህ ልታደርገው የምትችለውን ነገር ከእሷ ጋር አድርግ፣ ከራስህ አሳያት። ገብቷል።
ከራስ አሳይታት እሷም ያንን ነገር እንድታደርግ ነው።
በጣም የሚገርም experience ያላት ነው የሚመስለው።
አላት።
አለኝ፣ እኔም አለኝ፣ በደንብ አለኝ።
የማይገፋ።
አዎ። በዚህ በዚህ እንኳን ችግር የለም።
አማካሪዋ ነበርኩ የዛሬን ያድርግና።
ኧረ ተማክሪያት ነበር ብዙ ነገር።
ስለ more እኔና እሷ አስተሳሰባችን አይለያይም ብዙ ጊዜ።
እንዲህ ነበርን እኮ። ይሄ
የኔም ሀሳብ ግን እንደዛ ነው። የኔም ሀሳብ እንደዛ ነው። Best friend እና
More እንደውም አንተ ነህ መጀመሪያ እንደዚህ አይነት ሀሳብ የነገርከኝ ይመስለኛል። እኔ ያኛውን ሀሳብ ሳስብ አውርተን ነበር የሆነ ጊዜ።
አይደለ እኮ አሁን ቀስ ቀስ እያልክም ትተዋለህ ይሄን የፔፕሲውን ሚሪንዳ።
ፔፕሲውን እንኳን ተው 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 ተው።
ቀስ እያልክ ትተዋለህ።
እሱ የማይሆን ነገር ነው።
እሱ ሲደርስ ትተዋለህ።
ማርያምን በቃ በ comment ወገብ ወገቡን ብለን ይህንን ልጅ በጊዜ ካላስቀረ ነው ማለት ነው፣ ይሄ አስተሳሰብ ሊዛመት ይችላል። በሌላው normal ነው ሊባል ይችላል።
ብዙሃኑ ላይ
ችግር የለም።
እና እናስቀር።
እኔ ህዝቡ ይፈርዳል። እኔ ምንም ምለው ነገር የለም እና እኔም ራሴን አይበታለሁ። ይህ አስተሳሰብ ልክ ነው ወይስ እኔ ጋር ችግር
ታምናለህ ግን?
አይ simply እኮ የምታስበው እንዴት መሰለ፣ ብቻህን ረዥም መንገድ ከመሄድና እኛን ወደታች ከማየት፣ ገብቷል፣ አብረን አሪፍ ነገር ላይ ብንሆን እንደው መስጠት እንኳን ቢተው ብታበድርና የሆነ ነገር ብታስጀምር ጓደኞች እግዚአብሔር ትልቅ ነገር እኔ እኮ ይኸውልህ
ህዝቡም አለ። ኧረ ጆኒ አይገናኝም። በእናትህ።
ለጋራ የሆነ ነገር ብትከፍትልህ።
አውቃለሁ፣ አንተ ያለህበት ነገር ይኖራል ምናምን ብዙ ነገር ይኖራል። ግን ያ ገንዘብ የለፋህበት አይደለም። በቃ እግዚአብሔር የሰጠህ ገንዘብ እድል ነው። ገብቷል አይደል? ቆይ ላስረዳ።
ግን አይደለም፣ አሁን አወራረ እኔ በፍጹም አልሰጥም እያልኩኝ አይደለም።
የሰጠህ ገንዘብ ነው። እኮ አሁን ማስረዳ ነገር ደግሞ እኮ እሱን ልመጣልህ ነው።
የምፈልገውን ከሰጠው የምፈልገውን ከሰጠው መቀበል አለብህ ነው የምልህ።
አሁን አንተ ይኸውልህ፣ ግን እኔ ደግሞ ላስረዳ። አሁን ለምሳሌ አንተ 3 ሚሊዮን ብር እንደው በ minimum ኡ እናስብና የ3 ሚሊዮን ብር መኪና ቢደርስህ አንተ መኪናውን ብትነዳ ህይወትህ ከዚህ ንቅንቅ አይልም።
ለምን አይልም?
ምንም ንቅንቅ አይልም። ምክንያቱም መኪናው የምታገኘው የሚያስገኝልህ ገቢና የሚያስወጣህ ወጪ በዚህ ሰዓት balanced ነው። መኪና ነዳጅ ብዙ ነው፣ balanced የሆነ ነገር ነው። ግን ለምሳሌ አንተ ያን 3 ሚሊዮን እንደው ሌላውን አንተ የሆነ ነገር ከፍተህ እኛም ብታሰራ በቃ ከአንተ ቀጥሎ እኛ ብንሆን እዛ ነገር ላይ ተሽጦ
መኪና ተሽጦ እኮ እኔ እኮ ታምረኞች እኮ ናቸው።
በቃ።
በቃ ቁረጭልን። እኛ እንወዳችኋለን ተመልካቾቻችን። የዛሬ ጊዜ ፖድካስት ይህንን ይመስል ነበረ። እናመሰግናለን።
የፈጠነ ወደ comment section።
አዎ፣ comment section ላይ ግቡልን። እንወዳችኋለን። እናመሰግናለን።
በቃ ይህ ሀሳብ እነሱም እንዲያወሩበት እኔ በጣም እፈልጋለሁ። ተቃራኒ ሀሳብም ስለሚያስፈልግ።
ብትችል አንተ አታውራ።
አንተ ግን
በቃ ዝም በል አቤል ዝጋው።
እሺ።
ጊዜው አሁን ነው ይላችኋል። ጊዜ ፖድካስት።
እናመሰግናለን።
ሰላም ሁኑ።
እና ሁላችንም እንወዳችኋለን። ይሄን YouTube channel like፣ share፣ subscribe ማድረጋችሁ
ምን አገባቸው?
ምን አገባቸው? ችጋራም ነህ። እኛ በአዲስ አሁን ሀሳብ ከቀጠለ በአዲስ እንመጣለን።
ማርያም እንዳትረሱ። ዳጊና ሰላም እንኳን ለዚህ ለተባረከ ቀን፣ እሺ፣ እንኳን ለዚህ ለተባረከ ቀን ሰርግ በሰላም አደረሳችሁ።
ቀሪ ህይወታችሁ የተባረከና ከእንደዚህ አይነት የችግር አስተሳሰብ የተላቀቀ የወጣ ይሁን።
የወጣ
ይሄ ልጅ ከቤታችሁ ይጥፋ።
ከጥገኝነትም ከሰው እድል ጥገኝነት እንደዚህ ሙጥኝም
እግዜር ሁሉንም አይባርክም፣ በሰውም ይባርካል እንጂ። ኧረ ለክርስትና እምነት ቦታ
ራሱ እኮ ወርዶ እኮ አይሰጥም።
እኮ።
በአንተ በኩል ካልሰጠኝ።
ወይ እግዚአብሔር፣ ስለማይደርሳቸው አሁን ቢደርሳቸው እኮ እና ቢደርሳቸው እኮ
አንተ ምንም እድል የለህም ሲጀመር።
እኔማ ሶዳ ስለማልጠጣ አይደርሰኝም።
ምን ስለማልጠጣ?
Thank you፣ አመሰግናለሁ። ሁላችሁንም ሰላም ሁኑ። እወዳችኋለሁ። ጊዜ ፖድካስት ጊዜ አሁን ይላችኋል።
ሲጀመር።